ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን ስለተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
አለሁ እግዚአብሔር ይመስገን። So ዛሬ የምንወያይበት አጀንዳ በትናንትናው ዕለት የተካሄደው የኢፌዴሪ ሕዝብ ተወካዮች ስድስተኛው ምክር ቤት ያካሄደውን አንደኛ ዓመት የስራ ዘመን 16ኛ ጉባኤ አስመልክቶ ነው የምንወያየው እና ጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ነው የተካሄደው። የተለያዩ ጉዳዮች ተነስተዋል። ማህበራዊ፣ ወቅታዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ተነስተዋል። So እንደው አጠቃላይ የጠቅላይ ሚኒስትሩ ማብራሪያም የምክር ቤቱ አባላትን ጥያቄ ሂደቱን ረጅም ሰዓት ነው የፈጀውና ሂደቱን አጠቃላይ እንዴት ተመለከትከው ከሚለው እንጀምር። ወደ ጥያቄዎቼ ከማለፌ በፊት።
መልካም። የነበረው ነገር ከዚህ በፊት ከነበረው ብዙም አዲስ ነገር የለውም። አጠቃላይ ሂደቱን በሚመለከት ከሆነ የጠየቅሽኝ ልክ እንደ በፊቱ የፓርላማ አባላቱ ጥያቄ ያቀርባሉ። ጠቅላይ ሚኒስቴሩ በራሳቸው መንገድ፣ በጥያቄው ቅደም ተከተል ሳይሆን በራሳቸው መንገድ ነው መልስ የሚሰጡት። ትላንትም የነበረው ሂደት ያንን ነው የሚያሳየው። እንደ ጥያቄ የተነሱ ብዙ ነገሮች አሉ። በአብዛኛው በኢትዮጵያ ፖለቲካ ውስጥ ሊነሱ የሚገባቸው ነገሮች ተነስተዋል ተብሎ ማሰብ ይቻላል። ትላንት እዛ ቤት ላይ ተነስተዋል ጥያቄዎቹ። ጠቅላይ ሚኒስቴሩም እንዳልኩሽኝ እንደ በፊቱ በቅደም ተከተል በጥያቄዎቹ ቅደም ተከተል ባይሆንም ግን እያንዳንዱን ጥያቄ ግን የነካ ምላሽ ነው የሰጡት ማለት ነው። እንደው እግረ መንገዴን በኋላ ላይ ያው በጥያቄዎች በደንብ እንትን እንላቸዋለን። ከቀረቡ ጥያቄዎች ውስጥ አንድ በጣም ያስገረመኝን ነገር ልንገርሽ። አንድ ጠያቂ፣ አንድ የፓርላማ አባል የጠየቁት ጥያቄ ነው እና በመንግስታችን በጣም ነው የምንኮራው፣ በህዝባችን በጣም ነው የምንኮራው፣ በመከላከያችን በጣም ነው የምንኮራው፣ በደህንነታችን በጣም ነው የምንኮራው ብለው ያቀረቡት ጥያቄ ምን ቢሆን ጥሩ ነው? መንግስት ግን ለምንድን ነው ቀዳሚ የሆነውን የተግባሩን የህዝብን ደህንነት ማስጠበቅ ለምንድን ነው ያልቻለው? በቃ ይህን ጥያቄ ስትጠይቂ በመንግስት መኩራት ማቆም አለብሽ። እንዴት ተብሎ ነው ቀዳሚ ስራውን መስራት በማይችል አካል መኩራት የሚቻለው? በየትኛው መንገድ ነው እንደዚህ አይነት ኩራት ሊፈጠር የሚችለው? በመንግስታችን በጣም ነው የምንኮረው ተብሎ ቀዳሚ ስራውን መስራት ግን አልቻለም ለምን ተብሎ እንዴት ይጠየቃል? አይሽ በመንግስታቸው የሚኮሩት ከተግባሩ ጋር በተያያዘ አይደለም ማለት ነው። ሌላ መለኪያ አላቸው ማለት ነው። ይሄ ጥያቄ የአብዛኛውን የፓርላማው የምክር ቤቱን ድባብ በደንብ የሚያሳይ ይመስለኛል። ቀዳሚ ተግባሩ የዜጎችን ደህንነት ማስጠበቅ የማይችል ነገር ግን በዜጎች ግብር የሚተዳደርን መንግስት ልትኮሪበት አይገባም። ልትኮሪበት አይገባም። Of course መንግስት ብለሽ ልትቆጥሪው ትችያለሽ፣ ሌላ መንግስት እስካልመጣ ጊዜ ድረስ። ነገር ግን ልትኮሪበት ግን አይገባም። ከኮራሽበትማ እንዴት እንዲህ አይነት ጥያቄ ትጠይቂያለሽ? ቀዳሚ የቀዳሚ ቀዳሚ ተግባሩ የዜጎችን ደህንነት ማስጠበቅ አልቻልክም ለምን ብለሽ የምትጠይቂውን መንግስት በምን አይነት መንገድ ሄደሽ ነው ልትኮሪበት የምትችይው? ይሄ በጣም በኢትዮጵያ ፖለቲካ ውስጥ ነግሶ ያለውን በተለይ ደግሞ እዛ ምክር ቤት ላይ በተደጋጋሚ ጊዜ የምንሰማውን ነገር የሚያሳይ ጥያቄ ይመስለኛል። የሚያሳይ ጥያቄ ይመስለኛል። ይሄ ትክክለኛ አድርባይነትን የሚያሳይ ጥያቄ ነው ለእኔ ማለት ነው። በአብዛኛው ጥያቄዎች ዘንድ ይሄንን ታያለሽ። ቢሆንም ግን ያው ጥያቄዎቹ ተነስተዋል። ጠቅላይ ሚኒስቴሩም እያንዳንዱን የነካካ ምላሽ ነው የሰጡት ማለት ነው። አንዳንድ ጥያቄዎች እንዳይጠይቁ የተገደቡ እንዳሉ ከዛ በኋላ ሰምተናል። እንግዲህ ምክንያቱ ምን እንደሆነ አላቅም፣ ግን ያው በአብዛኛው ሊነሳ የሚገባው ጥያቄ ተነስቷል ብሎ መውሰድ ይቻላል። የጠቅላይ ሚኒስቴሩን ምላሽ እንዴት አገኘኸው ካልሽኝ ሶስት ነገሮችን ብቻ ላነሳልሽ እችላለሁኝ። ማለት በኋላ በጥያቄዎችሽ ምላሻቸው ምን ምን ይመስል ነበር የሚለውን ልናየው እንችላለን። የተወሰኑትን እዚሁ ጋር ማየት የምንችል ይመስለኛል። አንደኛ የወቅቱን የፖለቲካ አሰላለፍ ከግምት ያላስገባ ምላሽ ነው የሰጡት ጠቅላይ ሚኒስቴሩ። የወቅቱን የፖለቲካ አሰላለፍ ከግምት ያላስገባ ምላሽ ነው የሰጡት። በአብዛኛው አንዳንድ ንግግሮቻቸውን ካየሽ፣ በንግግሮቻቸውም የተስተዋሉ ችግሮችን ካየሽ እውነት ለመናገር ትላንትም የነበሩ ናቸው። ትላንት የተፈጠሩ አዲስ ነገሮች አይደሉም። ነገር ግን የተለየ response ግን ገጥሞታል ትላንትና ላይ።
ለምን ካልሽኝ የፖለቲካ አሰላለፉ ስለተቀየረ። ጦርነቱ ከመጀመሩ በፊት፣ የትግራይ ጦርነት ከመጀመሩ በፊትና ከጀመረ በኋላ ጠቅላይ ሚኒስትር አብሯቸው የነበረው የፖለቲካ ማህበረሰብ ከጠቅላይ ሚኒስትሩ ጋር አሁን ላይ የለም። ጦርነቱ ከመጀመሩ በፊት ጦርነት ህወሓትን ይመቱልኛል ብሎ ተስፋ አድርጎባቸው የነበረው የፖለቲካ ማህበረሰብ፣ ጦርነቱ ከተከፈተ በኋላ ደግሞ ከጎናቸው የቆመው የፖለቲካ ማህበረሰብ አሁን የትግራይን ጦርነት በሰላምና በድርድር እፈተዋለሁ ሲሉ ከጀርባቸው ነው የቆመው፣ በተቃራኒ ነው የቆመው። ይሄንን ከግምት ያስገባ አይደለም። ትላንትና በተመሳሳይ መልኩ የተናገሩትን ንግግር፣ ማለት ከዚህ ቀደም በተመሳሳይ መልኩ የተናገሩትን ንግግር ትላንት ደግመውታል። ግን የተለየ response ነበር። ትላንት በቸልታ ታልፏል። አሁን ግን ተጩሆበታል። ይሄ አሁን ያለውን የፖለቲካ አሰላለፍ ከግምት ያላስገባ ንግግር ማድረጋቸውን የሚያሳይ ነው። አስታውሽኝ፣ በኋላ ላይ በምሳሌ እነግርሻለሁ ይሄንን ጉዳይ። ሁለተኛ አውዱን ያልመጠነ ንግግር ነው ያደረጉት። አውዱን የመጠነ ንግግር አይደለም። ይሄ አንድ communication problem ነው። ይሄ context ኡ፣ የህዝቡ ስሜት፣ audience ወይም ይሄንን የሚሰማው እንግዲህ የኢትዮጵያ ህዝብ ነው የሚሰማው። ደግሞ በጣም በሚገርም ሁኔታ የእሳቸው እኮ ንግግር ሲደረግ እያንዳንዱ የሬዲዮ ጣቢያ፣ እያንዳንዱ የቴሌቪዥን ጣቢያ ያንን የማስተላለፍ ግዴታ፣ informal በሆነ መልኩ ግዴታ አድሮበት ያስተላልፋል። በሚገርም ሁኔታ ትላንትና ላይ ይወጣ የነበረ የኮንዶሚኒየም እጣ ተሰርዟል። ይሄ attention እንዲያገኝ ስለተባለ ማለት ነው። ስለዚህ audience ኡ የኢትዮጵያ ህዝብ ነው። Audience ኣቸውን የሚመጥን ወይም audience ኣቸው ያለበትን ስሜት ከግምት ያስገባ ንግግር አይደለም ያደረጉት፣ ወይም ምላሽ አይደለም የሰጡት። ከ context ኡ ውጪ ነው የሆነው። ለዛ ነው እያንዳንዱ ንግግራቸው ጆሮ ላይ አይደለም ያረፈው፣ መሬት ነው የወደቀው። Response ኡ ያንን ያሳያል። ከዛ በኋላ የነበረው ምላሽ፣ የህዝቡ ምላሽ ያንን የሚያሳይ ነው። አንድም ቃል የሰው ጆሮ ውስጥ አልገባም። ምክንያቱም context ኡን የጠበቀ አልነበረም። ሰው ያለበትን ስሜት የሚመጥን ንግግር አልነበረም። ሰው insecurity ነው እዛ ውስጥ ነው ያለው፣ ማለት ዋስትና ማጣት ውስጥ ነው ያለው። ዋስትና ማጣት ውስጥ፣ ፍርሃት ውስጥ ነው ያለው። ሀዘን ውስጥ ነው ያለው። እሱን የመጠነ ንግግር አይደለም። እሳቸው ደግሞ የሚያወሩት በጣም ስለ መቀየራቸው፣ በተቋም ደረጃ የተሻሉ ስለመሆናቸው፣ ኢትዮጵያዊነት የሚል በዓለም አቀፍ ደረጃ ያለው ትኩረት እና ስለ ችግኝ እንዲህ አይነት ነገሮችን ነው ሲያወሩ የነበረው። ይሄንን ዋስትና ማጣትን ዋስትና ሊሰጥ የሚችል ምላሽ አልነበረም ከጠቅላይ ሚኒስቴሩ የተሰማው። ልክ ትላንት ይሉት የነበረው አይነት የቁጥር ጨዋታዎችን እና የሆነ አይነት ድባብና ምናብ ለመፍጠር የሚደረግ ጥረት ነው የታየው። ሰው ግን ሀዘን ውስጥ ነው ያለው፣ ፍርሃት ውስጥ ነው ያለው፣ ስጋት ውስጥ ነው ያለው። ምናልባት ከዚህ ሊያወጣ የሚችል፣ ተስፋ ሊፈጥር፣ ተስፋ ሊፈነጥቅ የሚችል ምላሽ ጠብቆ ነበር አብዛኛው ሰው፣ አላገኘም። የተለመደ ነው እውነት ለመናገር፣ ሰው የሰማበት ጆሮ የተለየ ስለሆነ ነው እንጂ ንግግራቸው፣ ምላሻቸው ከዚህ በፊት ከነበረው ጋር የተመሳሰለ ነው እና አንዱ context ኡን ያልጠበቀ፣ አውዱን ያልመጠነ፣ የ audience ኣቸውን የኢትዮጵያን ሕዝብ ወቅታዊ ስሜት እሱን ከግምት ያላስገባ ምላሽ ነበረ። ሌላው በጣም ስሜት የተጫነው ነበር። ማለት የተረበሸ ስሜት የተጫነው ምላሽ ነበረ። እሱን ማየት የምንችልባቸው አንዳንድ ነገሮች አሉ። ለምሳሌ ስለ ችግኝ ሲያወሩ ችግኝ ሰው እየሞተ ችግኝ አትትከሉ የሚሉ ጠላት ነው። እኛ ግን ሰው እየሞተም ቢሆን ችግኝ እንተክላለን። ቢያንስ እንኳን አስክሬኑ ምን ይሆናል? ጥላ ይሆናል ነው ያሉት። ምናልባት ንግግራቸውን በ negative ልንረዳቸው ብንሞክር ልንረዳቸው እንችላለን። ግን አንዱ ይሄ በራሱ ምን ያሳያል መሰለሽ? ቅድም ያልኩሽን አውዱን ያልመጠነ ንግግር ነው። የወቅቱን የህዝቡን ስሜት ያልመጠነ ንግግር፣ ጭንቀታቸው ስለ ችግኝ መሆኑን የሚያሳይ ንግግር ነው። የ communication problem ነው። የክህሎት እጦት ነው ይሄ አውዱን ያልመጠነ። በዚህ ንግግር ውስጥ የጠቅላይ ሚኒስቴሩ ጭንቀት የት ላይ ነው ያለው? ችግኝ መትከሉ ላይ ነው አይደለም? የእሳቸው ኃላፊነት ግን ጥላ የሚለብስ አስክሬን ራሱ በህገወጥ መንገድ እንዲኖር እንዳይኖር ማድረግ ነው የእሳቸው ኃላፊነት። የእሳቸው ትክክለኛው ተግባር ያ ነው። እየተጠየቁም ያሉት ይህንን ኃላፊነት አልተወጡም እየተባለ ባለበት ሰዓት ላይ እሳቸው ስለ ችግኝ መጨነቃቸው በፍጹም ይሄ አውዱን ያልመጠነ ነው። አንድ ግን እዚህ ውስጥ ሌላ ምን አለ መሰለሽ? ጥላቻ አለ።
ጥላቻ አለ። ሰው እየሞተ ልክ አሁን እኛ እሳቸውን ለመረዳት እንደምንሞክረው መረዳት አለባቸው። ይሄንን የሚሉ ሰዎች እሳቸውን ስለጠሉ ብቻ ላይሆን ይችላል። በሞተውም ህዝብ ምክንያት ስሜት ውስጥ የገባ የተጎዳ ሊሆን ይችላል አይደለም። ያንን ሰው መረዳት አለባቸው። ሰው እየሞተ እንዴት ችግኝ ይተከላል ቢል መረዳት መቻል አለባቸው። ግን እዚህ ይሄን እንዳይረዱ ግን ያደረጋቸውን የሸፈናቸው ጥላቻ ነው። ጠላት ናቸው እነዚህ ያሉት። ጠላት ናቸው እነዚህ ያሉት። ይሄንን የሚሉ ሰዎች ጠላት ናቸው ነው ያሉት። ከስሜት ነው የመነጨው። የተለየ ሀሳብ ማራመድ ጠላት አያስብልም። ሰው እዚህ ውስጥ ጥላቻ ይታያል። ስሜት የተጫነው ነው እምልሽ ለዛ ነው። ምን ታመጣላችሁ የሚል እልህም ጭምር አለበት። እንቀጥለዋለን፣ እንደዛ አይነት ነገር አለ። እንደውም አስክሬኑ ጥላ ይለብሳል የሚል እልህ ጭምር ሁሉ እዚህ ውስጥ አለበት እና ይሄ አንድ በጣም ስሜት የተጫነው የተረበሸ ስሜት እንዳለ የሚያሳይ ነው። ሌላኛው አንድ የተቀረበላቸው ጥያቄ ነበረ ከአብን ተወካይ፣ ዘር ፍጅት ነው ወይም genocide ነው ብሎ ይጠሩታል ወይ የሚል ማለት ነው። እንደውም ብዙ ጊዜ እርስዎ ግጭት ብለው ነው የሚጠሩት የሚል አንድ ጥያቄ ተነስቶላቸው ነበር። ለዚህ ምላሽ ሲሰጡ እናንተ የምክር ቤት አባላት ሕግ ማውጣት ነው ስራችሁ እንጂ አንቀጽ እየጠራችሁ ፍርድ መስጠት የሜዳኛ ስራ ነው፣ ይሄ የእናንተ ስራ አይደለም ካሉ በኋላ ስልጠና እንደውም ያስፈልጋችኋል አሉት። ሚናችሁን ለይታችሁ አላወቃችሁ፣ ስልጠና አስፈላጊ ነው ማለት ነው ያሉት። እያወሩ ያሉት ለህዝብ ተወካዮች ነው። እያወሩ ያሉት ለሚጠይቃቸው ምክር ቤት ነው እያወሩ ያሉት። ለሾማቸው ምክር ቤት ነው እያወሩ ያሉት። Of course ድክመት ሊኖር ይችላል፣ ግን እንዲህ በአደባባይ አሳንሰሽ በመግለጽ አይደለም ስልጠና ያስፈልጋችኋል ልትይ የምትችይው አይደለም። ይሄ ስሜት ውስጥ ስትሆኚ የምትናገሪው፣ ስሜት ውስጥ ስትሆኚ የምትናገሪ ነውና የህዝብ ተወካይ መሆናቸውን ሁሉ ረስተውታል። ያ ቤት የእሳቸው አለቃ መሆኑን ሁሉ ረስተውታል። ለዛ ቤት ተጠያቂ መሆናቸውን ሁሉ ረስተውታል። አንድ አባል ነው ይሄን የጠየቃቸው፣ ግን ሙሉ ቤቱን ምንድን ነው ያሉት? ስልጠና ያስፈልጋቸዋል ነው ያሉት። ያው ሰልጣኞቹም በሳቅ አጅበዋቸዋል። ያስፈልጋቸዋል ማለት ነው። ግን ጠቅላይ ሚኒስቴሩ ስሜት ውስጥ ሆኖ የተናገሩት ነው። ሌላኛው ኦነግ ሸኔን አሸባሪ ብለው አይጠሩትም፣ አንዳንድ ጊዜ ኢመደበኛ ኃይል ሁሉ ይሉታል የሚል ጥያቄ ከተመሳሳይ ተወካይ ቀርቦላቸው ነበር እና ያሉት ነገር ምንድን ነው? እናንተ አይደላችሁም፣ ይሄ ምክር ቤት አይደለም ኦነግ ሸኔን አሸባሪ ያለው፣ ከእናንተ በፊት የነበር ነው እኛ ነን ያልነው የሚል ምላሽ ነው የሰጡት። አሁንም እዚህ ጋር አንድ ነገር ረስተዋል ጠቅላይ ሚኒስቴሩ። ያ ቤት ተቋም መሆኑን ረስተዋል። ሰው ቢቀያየርም ትላንት የወጣው ግን እስካልተቀየረ ጊዜ ድረስ ያለውንም ይገዛል። ያ ቤት ተቋም ነው፣ የወጣውም ህግ ነው። እኛ ነን ያወጣነው እንደዚህ አይባልም። ተቋም ስለሆነ ማለት ነው መጠየቅ ይችላል። ያለውን ምክር ቤት መጠየቅ ይችላል። ስለዚህ እንደዚህ ስሜት የተጫናቸው ብዙ ነገሮች አሉ። ስለ ህግ ተጠየቀው። አሁን ከአሸባሪ ጋር መደራደር እንዴት ነው፣ ይሄ ወንጀል አይደለም ወይ ተብሎ ተጠይቀው የሚደረግ ነው፣ የትኛውም ዓለም ላይ ያለ ነው ያሉት። የተጠየቁት ግን ስለ ህግ ነው። ይሄ ከወንጀል ጋር ከህግ ጋር በተያያዘ ምን አይነት ትርጉም ሊሰጠው ይችላል የሚል ጥያቄ ነው የቀረበላቸው። እሳቸው ግን የመለሱበት መንገድ ማንም የሚያደርገው ነው፣ ስለዚህ እኔም አደርገዋለሁ። እንደዛ አይነት ስሜት የተጫነው ነበረ። ለምንድን ነው እንደዚህ የሆነው ካልሽኝ እኔ እረዳዋለሁ፣ በተወሰነ ደረጃ የምረዳው ይመስለኛል። ወለጋ ላይ ያለው ነገር በተለይ በቅርብ ጊዜ ውስጥ ድግግሞሹ በዝቷል ወይም ፈጥኗል። ድግግሞሹ በአንድ ሳምንት ልዩነት ውስጥ ይመስለኛል አይደለም፣ ሁለት ጊዜ እንደዛ አይነት ጭፍጨፋ፣ ማንነት ተኮር የሆነ ጭፍጨፋ የደረሰው ያዥ አንድ። ሁለተኛ ነገር በጣም መጠኑ ሰፍቷል። መጠኑ በጣም ነው የሰፋው። በመቶዎች በሺዎች የሚቆጠሩ ሰዎች በማንነታቸው እየተገደሉ ነው ያሉት። አይነቱ ተለይቷል። አሁን ላይ ህፃናት፣ ሴቶች፣ አዛውንቶች፣ አቅም የሌላቸው የመንግስት ድጋፍ ጥበቃ የሚያስፈልጋቸው የህብረተሰብ ክፍሎች ናቸው ተለይተው እየተገደሉ ያሉት። አይነቱና ዘግናኝነቱ ጨምሯል። ከፖለቲካ አሰላለፍ ልዩነትም ጋር በተያያዘ ትላንት የነበረው በእንደዚህ አይነት ድርጊት ይኖር የነበረው ቁጣ አሁን ደግሞ በጣም ጨምሯል። ከፖለቲካ አሰላለፍ በተለየ ሁኔታ ትላንት ይህን ችላ ብሎ ያልፍ የነበረ የህብረተሰብ የፖለቲካ ማህበረሰብ አሁን ላይ ጯሂ ሆኗል በዚህ ጉዳይ ላይ። ስለዚህ ትላንት የነበረው ቁጣ በሌላ የሚቆጣ አካል በደንብ ከፍ ብሏል ማለት ነው። ቁጥሩ የሚጮኸው ህዝብ ከፍ ብሏል። ቁጣ ቀስቅሷል።
አደባባይ ላይ የሚታዩ እንቅስቃሴዎች እያየን ያለ ነው። የዓለም አቀፉ የሚዲያ ትኩረት እዚህ ጋር ሆኗል። ይሄ ነገር በእሳቸው አስተዳደር ውስጥ ድንጋጤን፣ ረብሻን ፈጥሯል። ለዛ ነው ቀዳሚ መረጃ ምንጭ ሁሉ እየሆኑ የመጡት። ካየሽ ያልተለመደ እንቅስቃሴ ውስጥ ናቸው ያሉት። ይህን ጉዳይ በሚመለከት ዝም ብሎ ያልፉት የነበሩት ጠቅላይ ሚኒስቴር አሁን ላይ ከማንም ቀድሞ እንደዚህ ተፈጠረ ባይ ሆነዋል። እዛ አካባቢ ያለውን ጉዳይ በሚመለከት ሁሉም ባለስልጣን ይሄ ጉዳይ ብሎ እያወራ ነው ያለው። አይሽ መደናገጥ ውስጥ ገብቷል። መዋቅሩ ተረብሸዋል። እርስ በርስ መካሰስ ተጀምሯል። እነ እንትና ናቸው ብሎ የሚጠቁሙ የፓርላማ አባላቶችን እያየ ነው። ተጠያቂነት ይስፈን እያሉ የሚጠይቁ የብልጽግና መዋቅር ውስጥ ያሉ፣ የመንግስት መዋቅር ውስጥ ያሉ የራሳቸውን ሰዎች እያየ ነው። መካሰሶች መጥተዋል። ረብሻ ተፈጥሯል ማለት ነው። ይሄ mood ውስጥ ሆኖ ነው ትላንት ጠቅላይ ሚኒስቴሩ ምላሽ ሲሰጡ የነበረው። ድንጋጤ ውስጥ መረበሽ ውስጥ ሆኖ ነው ትላንት ምላሽ ሲሰጡ የነበረው። በዚህ ምክንያት ነው እንግዲህ እንደዚህ አይነት ትንሽ ያልተለመዱ ነገሮች ከታዩ በዛ ምክንያት የታዩ ይመስለኛል። እኔ አጠቃላይ እንዳልኩሽ የወቅቱን የፖለቲካ አሰላለፍ ያልመጠነ ነው። አንድ ሁለተኛ አውዱን የህዝቡን ወቅታዊ ስሜት ከግምት ያላስገባ ነው። ስሜት በጣም የተጫነው፣ ለዚያውም እኮ ወጥ የሆነ ስሜት አይደለም፣ የተረበሸ ስሜት የተጫነው ፍሎ ንግግራቸው የሚያዝ የሚጨበጥ ነገር ሁሉ አልነበረው። መሀል ላይ አቋርጠዋል። ታስታውሻለሽ? ተበላሸ እንዴ ብለው ንግግራቸውን እየተናገሩ ፓርላማው ላይ የተወሰነ ድምፅ ሲሰሙ ነው መሰለኝ ተበላሸ እንዴ ብለው ጠይቀዋል። Flow ውን ሁሉ አጥቷል እና ራሳቸው ጋር የነበሩ አይመስለኝም። የቀድሞ አይነት confidence ብዙም አልነበራቸውም። ትላንትና ላይ ንግግራቸውን እንኳን ሲጀምሩ ጉሮሯቸውን ደጋግመው ነበር ሲጠርጉ የነበረው። እያንዳንዱን እንቅስቃሴ ካየሽው ትላንት የነበሩበት mood ሌላ mood፣ የተለየ mood ነው። እሱ እንደሚፈጠረው ቅድም ያልኩሽ የወለጋው ጭፍጨፋ ድግግሞሹ መፍጠኑ፣ መጠኑ መብዛቱ፣ በአይነት መቀየሩ፣ ቁጣው መብዛቱ፣ የዓለም አቀፉ ትኩረት እዚህ ጋር መሆኑ አስደንግጧቸዋል። በንግግራቸው ውስጥ ደጋግመው ያነሱት ነበር ካስተዋልሽ ማለት ነው። እና በዚህ መልኩ ነው ያየሁት።
Okay, so አሁን ደግሞ ከተነሱት ነጥቦች ውስጥ አንድ ሶስቱን አንስተን እንወያይበት። መጀመሪያ ከጸጥታ መዋቅርና ከደህንነት ተቋማት ጋር በተያያዘ ጥያቄ ቀርቦላቸዋል። ህብረተሰቡም ውስጥ ብዙ ጥያቄ አለ። አሁን ደህንነቱ ከሽፏል፣ በዚህ መልኩ ስጋት ካለ፣ በዚህ መልኩ ዜጎች የተጠበቁ ካልሆኑ የደህንነት ተቋም ምን ይሰራል፣ መከላከያው ምን ይሰራል የሚሉ ጥያቄዎች ተነስተዋል። እኛም ስንወያይበት ቆይተናል እና እንደሚታወቀው በዚህ 4 ዓመት ገዢው ፓርቲ ከህወሀት ጋር በገባበት አሁን በተለይ ባለፉት 20 ወራት በገባበት ቅራኔና በሰሜን ዕዝ መጠቃት መነሻ በተለኮሰው ጦርነት የህወሀት አካላትና በብዛት እነሱ የሰሯቸው ተቋማት በአዲስ መልኩ የመዋቀር ሁኔታ ውስጥ ገብተዋል። ከነዚህ መካከል የደህንነት ተቋማቱ መከላከያው አንዱ መሆናቸው ተነስቷል። ይወራል፣ ይነገራል። ያው እንግዲህ እንደሚባለው ከሆነ ህወሀት ላለፉት 30 ዓመታት ለራሱ በሚመች መልኩ ነው የሰራቸው የደህንነት ተቋማቱንም ሆነ የመከላከያ ተቋማቱን ተብሎ ይነገራል። እንደ አዲስ እየተሰራ ከሆነ አሁን የነበረው ጊዜ ይሄ ጠቅላይ ሚኒስትር እንግዲህ አመራራቸውን ከጀመሩበት ጊዜ ጀምሮ ከሆነ እንኳን 4 ዓመት ነው። እሳቸው ደግሞ ምን አሉ? እየሰራን እንቀጥላለን፣ እየሰራን ነው፣ ገና አልጨረስንም አይነት ይዘት አለው። እየሰራን ነው፣ እየሰራን ስንሄድ እየተጠናከርን እንሄዳለን፣ አሸባሪዎችን እናጠፋለን ብለዋል። ምናልባት 4 ዓመት ለ judgment ትንሽ ነው ሊባል አይችልም ወይ? ማን ብዙ ጊዜ ደጋፊዎቻቸው እንደሚሉት ትንሽ ጊዜ ቢሰጣቸው የደህንነት መዋቅሩ የበለጠ ተጠናክሮ ችግሮችን ይቀርፋል ቢባል አያሳምንም ወይ?
እሺ፣ እሳቸው አላሉትማ ይሄን። እሳቸው እኮ እንዲህ እንዲህ አይነት ችግሮች አሉብን፣ አሁን እነሱን በመቅረፍ ላይ ነን አይደለም እኮ ያሉት። ያሉት ምንድን ነው? መከላከያን እዩት፣ ትላንት ከነበረው አንጻር አሁን በጣም ሌላ ነው ብሎ ሲያወሩት እኮ እንደዛ እኮ ነው የሚያወሩት አይደል? በቁጥር፣ በስልጠና ደረጃ፣ በአደረጃጀት፣ በግብአት ተቀይሯል ነው እኮ። ትላንት የነበረው አይደለም። አሁን ላይ ኢትዮጵያን ወሮ ማሸነፍ የሚችል ኃይል የለም ነው እኮ። የክፍለ ዘመኑን ምርጥ ሰራዊት ነው እየገነባን ያለ ነው ነው የሚሉት። እሱን የገነባ ነው እዩልኝ ሁሉ እያሉ ወጣት የፓርላማ አባል የሚያሳዩት እሱን ነው። የደህንነት ተቋም በወጣቶች ተደራጅቷል። Professional በሆኑ ባለሙያዎች ተደራጅቷል። በቴክኖሎጂ አሁን ላይ አሉ የሚባሉ ቴክኖሎጂዎችን የሚጠቀም ህንፃውን እንደዛ ነው የሚሉት።
ታዲያ እኛ ከየት አምጥተን ነው 24 ዓመት ያንሳችኋል ለምን እንላለን? እሳቸው እኮ ነው ይሄንን እኮ ያሉት። ታዲያ ይሄ ከሆነ ለምንድን ነው የዜጎችን ደህንነት ማስጠበቅ ያልተቻለው? ትላንት ከነበረው አንጻር በእጅጉ የተቀየረው ደህንነት እንዴት ነው ቀድሞ የኦነግ ሸኔን እንቅስቃሴ ማወቅ የተሳነው? እንዴት ማምከን አልቻለም ነው እንደውም ጥያቄው። ለምን ደረሰ አይደለም፣ ለምን መጠኑን አልቀነሰም? እንዴት ቀድሞ በቴክኖሎጂ የተደራጀ ተቋም እንዴት ቀድሞ እንዴ ንግስቲ ተቆጣጥረነዋል ያሉት ቦታ ላይ እኮ ነው ከ200 በላይ ህፃናት የታረዱት፣ እናቶች የታረዱት፣ ሽማግሌዎች የሞቱት። ተቆጣጥረነዋል ካሉት ቄለም ወለጋን ተቆጣጥረነዋል እኮ ብሏል አይደለም ራሱ መንግስት። ይሄ የሚሉት መከላከያ የተቆጣጠሩ ቦታ ማለት ነው የሚሉት ደህንነት ከሳምንት በፊት እንዲህ አይነት ድርጊት ተፈጽሞ ከሳምንት በኋላ ሊደገም እንደሚችል ቀድሞ ማወቅ አልቻለም። አላመከኑም። እንደውም የመከኑትን መቼ ነው የነገሩ? እንዲህ አይነት ክፍተታቸው ሲገለጽ ነው። ይሄ ድክመት ሲጋለጥ ነው። አሶሳ ላይ፣ አዲስ አበባ ላይ እንዲሁ ታስቦ ምናምን ነገር ያሉ። ላለፉት 27 ዓመታት አሸባሪዎች ነበሩ። በኢህአዴግ ጊዜ ነው የምልሽ። ግንቦት 7 አሸባሪ ነበር። ኦነግ አሸባሪ ነበር። ሌሎችም አሸባሪዎች ነበሩ። እነ ጋኔን የሚባሉ የጋምቤላ፣ የቤንሻንጉል፣ አልሸባብ፣ ብዙ ሰዎች በዚህ እየተከሰሱ ይገቡ ነበር። እንዲህ አይነት ጥቃት ተፈጽሞ አይተሽ ታውቂያለሽ? እነዚህ አሸባሪዎች የፈጸሙት ነገር ኖሮ አይተሽ ታውቂያለሽ? አሁን ጠቅላይ ሚኒስቴሩ ከሚሉት መከላከያና ደህንነት ያነሰ መከላከያና ደህንነት ኖሮ እንዲህ አይነት ድርጊት ተፈጽሞ አያውቅም። የምናነጻጽረው በውጤት ነው። የምናነጻጽረው በውጤት ነው። እሳቸውም የተሻለንን የሚሉት ከትላንት አነጻጽሮ ነው። Of course አዎ የተሻለ ህንጻ ገንብቷል መከላከያ፣ ኢንሳም እንደዛው፣ የደህንነት ተቋሙም እንደዛው። ግን ከትላንት የተሻለ ውጤት ሊያመጣ የሚችል አፈጻጸም ግን አላየንም። የአንድ ተቋም የ law enforcement ወይም ደግሞ ህግና ስርዓትን የሚያስከብር ተቋም ውጤት አፈጻጸሙ የሚለካው ከሚያመጣው ውጤት አንጻር ዜሮ ነው። እኔና አንቺ እንደዚህ አይነት ተቋም ኖሮ የደህንነት ስጋት ውስጥ ወድቀናል። በቃ አንድ ተቋም trust build ሲያደርግ ነው ውጤቱ በህዝብ ዘንድ ይሄ ተቋም እያለ ምንም አልሆንም ሲል ነው። እነዚህ ዜጎች መንግስት አለ ብለው እኮ ነው የሄዱት። መንግስት አለ ብለው እኮ ነው እዛ እኮ የሚያርሱት። ህግ ስርዓት አለ፣ እሱን የሚያስጠብቅም አካል አለ ብለው ስለሚያስቡ ነው። ተጠበቀ ወይ? ስለ ወቅቱ ጉዳይ ብቻ አይደለም። ይሄ እኮ የተደጋገመ እኮ ነው፣ የተደጋገመ ድርጊት ነው። ስለዚህ ምንም እንደዛ ልንል አንችልም። እሳቸው ከሚነግሩን አንጻር የኛ ፍርድ ትክክል ነው፣ የኛ ድምዳሜ ትክክል ነው፣ የኛ ጥያቄ ትክክል ነው። ከሚነግሩን ተቋማቶቹ አሉበት ከሚሉት ደረጃ አንጻር እንዲህ አይነት ነገር መሰማት አልነበረበት፣ ቀድሞ ማክሸፍ ነበረበት። በቴክኖሎጂ የበለጸገ ነው፣ በአዳዲስ ወጣቶች የተደራጀ ነው። እንዳልሽው ተቋማቶቹን ገና በመገንባት ሂደት ላይ ነው፣ አልተጠናቀቀም እኮ ቢሉ ምናልባት understandable ነው፣ understandable ነው። ግን እሳቸው ግን ያሉት ቀድመን ስላወቅን፣ እንደው ቀድመን ስላወቅን ከሆነ ትርክት ጋር አያይዞት አይደለም። ቀድመን ማለት ኢትዮጵያ ኢሜጇ በዓለም ደረጃ እንዲሆን የፈጠሩት ትርክት እኮ ትላንት የደገሙት ትርክት በእርግጥ እሳቸው የፈጠሩት አይደለም፣ የተፈጠረም ነው። ኢትዮጵያ የሰው ዘር መገኛ፣ ኢትዮጵያ የተፈጥሮ ሀብት ያላት፣ ወንዙ፣ ጋራው፣ ሸንተረሩ፣ ሜዳው፣ መሬቱ፣ የአየር ጸባዩ፣ ኢትዮጵያ የታሪክ ሀብት ያላት ያልተገዛች፣ ኢትዮጵያ የጥንታዊ እውቀት ሀብት ያላት፣ ጥንት የሰለጠነች፣ ዓለም ስለ ስልጣኔ ሲያወራ የግድ ስለ ኢትዮጵያ ማሰብ፣ ስለ ኢትዮጵያ መመራመር አለበት። ኢትዮጵያ የሰው ሀብት ያላት፣ ኢትዮጵያ የፖለቲካ ሀብት ያላት፣ አፍሪካውያን ነፃ እንዲወጡ የነፃነት ተምሳሌት በመሆን ብቻ ሳይሆን ራሱ በማሰልጠን ጭምር እንደዛ ያላት ማህበራዊ እሴት ወይም ደግሞ ይሄ ማህበራዊ ካፒታል ያላት ሀብት ያላት ሀገር ስለሆነች ማን ይፈራታል አሉ። ሌሎች እንደዚህ ያልሆኑ ሀገራቶች በሙሉ አሁን የማደግ ተስፋ ውስጥ ስለሆነች ስጋት ተፈጥሮባቸዋል።
ስጋት ተፈጥሮባቸዋል። ይህን ስለተረዳን ጦርነት እንደሚከፍቱብን ስላሰብን የሰራነው መጀመሪያ ላይ ቦታ ሰጥተን የሰራነው መከላከያ ላይ፣ ደህንነት ላይ፣ እሱም ውጤት አመጣ። አሁን ላይ የመረጃ ጦርነት ተከፍቶብናል፣ የሳይበር ጦርነት ተከፍቶብናል፣ የውክልና ጦርነት ተከፍቶብናል ብለው ምን አደረጉት? የጠላት ኃይለኛ የጠላት አሰላለፍ ፈጠሩ። አየሽ፣ ምኑን ይሄ መከላከያ ደካማ ነው እንዳይባል፣ ደህንነቱ ደካማ ነው እንዳይባል፣ ወይንም አሁን ያለው መንግስት ሕግና ስርዓትን በማስጠበቅ ረገድ፣ የዜጎችን ደህንነት በማስጠበቅ ረገድ ደካማ ነው የሚለውን ነገር ለመሸፈን ሲሉ ከባድ የጠላት አሰላለፍ ፈጠሩ። ይህንን እኮ ነው ያደረጉት። አንቺ እንዳልሽው አይደለም ያደረጉት። ትላንት የነበረው እንዲህ ነበር፣ እሱን የማጽዳት ስራ ራሱ ብዙ የሚጠይቅ ነው፣ ጊዜ የሚፈልግ ነው አላሉ። በነገራችን ላይ 4 ዓመትም በቂ ነው፣ ከጊዜም አንጻር እናውራው ካለ። እሳቸው ግን የተጠመዱት ምን ላይ ነው? የጠላት አሰላለፍን ግዙፍ አድርጎ በመሳል እንዲህ አይነት ድርጊቶች አምልጠውን ነው እንጂ ከዚህም የባሰን ነገር እኮ ተቋቁመናል ነው እኮ ያሉት አይደል? ይሄ ትንሽ ያመለጠው ነው። እንግዲህ ተመልከች፣ ይሄ ትንሽ አይደለም፣ በራሱ ያመለጠው ትንሽ ያመለጠን ነው እንጂ አዲስ አበባ ላይ፣ አሶሳ ላይ፣ ምን ላይ ምን ላይ እንትን ብለናል፣ ተቋቁመነዋል ብለው ጭራሽ ግዝፈታቸውን ነው ሊነግሩን የሞከሩት፣ ግዝፈታቸውን። ስለዚህ አጠቃላይ ያ ንግግራቸው ይሄ ከጸጥታ ተቋማቶች ጋር በተያያዘ ያደረጉት ንግግር መንግስት አልቻለም የሚለው ከምን ጋር የተያያዘው ነው? አትርሺው፣ ወቅታዊ ጉዳይ ላይ ነው መልስ የሰጡት። ጭፍጨፋው በጣም ድግግሞሹ እንትን ብሏል፣ አጋልጧቸዋል። በጣም የመንግስትን ድክመት ያጋለጠ ነው። መደጋገሙ በራሱ፣ መጠኑ በራሱ ማለት ለእኛ ብቻ አይደለም ያጋለጠው፣ ለደጋፊዎቻቸው ሁሉ አጋልጧል። ለዓለም አቀፉ ማህበረሰብ ሁሉ አጋልጦ ሰጥቷቸዋል። ይሄን መሸፈን ያስፈልጋል። ይሄን መሸፈን ስለሚያስፈልግ ምን ተባለ? ከባድ የጠላት አሰላለፍ ተፈጠረ። ምዕራባውያን ያሉበት፣ ግብፅ ያለችበት፣ ህወሓት ያለበት፣ እንዲህ ታዲያ ሁሉ ጠላት ተሰልፎበትማ እና ምን ያደርግ እንድንል ማለት ነው። ያደረጉት ያንን ነው እንጂ ድክመታቸውን አይደለም የነገሩ። ድክመታቸውንማ ቢነግሩን እኮ በቃ እንደዚህ ካልቻላችሁ ለሚችል ልቀቁ ሊባሉ ነዋ። ያ ስጋት አለ። ወይንም ደግሞ ድክመትን ማመን ብዙ ጊዜ አስቸጋሪ ነው። ይዞት የሚመጣው ጦስ አለ። ወይም እንደ ባህልም አልተለመደም ድክመትን ማመን እኛ ሀገር ላይ እንጂ ድክመትን እኮ ቢያምኑ understandable ነበር። ይሄ ሁሉ ጩኸትም ባልሰማን ነበር። እሳቸው ግን ከባድ የጠላት አሰላለፍ ነው የፈጠሩት። ያንን ክፍተት ለመሸፈን እነዚህ ተደጋጋሚ ጥቃቶች አጋልጠዋቸዋል። የመንግስትን ድክመት ነው ገልጦ ያሳየው። ሁሉንም ህዝብ ፍርሃት ውስጥ፣ ስጋት ውስጥ እንዲገባ ነው ያደረገው። ዋስትና እንዲያጣ ነው ያደረገው። ማን በዚህ ያልተነቃነቀ አለ? ትላንት የእሳቸው ደጋፊ የነበሩት ሁሉ፣ ጊዜ ሊሰጣቸው ይገባል ሲሉ የነበሩት ሁሉ ምንድን ነው ያሉት? ምንድን ነው ያሉት? ራሳችሁ ናችሁ ተጠያቂ፣ ኃላፊነት መውሰድ ያለባችሁ አይደል ያሉት? ራሱ መንግስት መዋቅር ውስጥ ያሉ ሰዎች፣ ብልጽግና ውስጥ ያሉ፣ ከኛ በላይ ብልጽግና ማን አለ የሚሉ የፓርላማ አባላት ምንድን ነው ያሉት? እርምጃ ውሰዱ ካልሆነ አሉበት ማለት ነው አይደል ያሉት ዶክተር አንጋሳ። ይህንን እኮ ነው ያሉት። አይሽ በጣም አጋልጧቸዋል። ይሄን ለመሸፈን ነው እንደውም ጥረት ያደረጉት እንጂ አንቺ እንዳልሽው ድክመት ስለመኖሩ አይደለም የነገሩ፣ ስኬታቸውን ነው የነገሩን። ግን ይሄ ስኬታቸው 95% ተሳክቶልናል ነው ያሉት። አሁን ግን 100% መሆን አለበት ነው ያሉት። አይሽ እቺ አሁን የተፈጠረው 5% ክፍተት የፈጠረችው ነች ማለት ነው። ስለዚህ የእሳቸው ጥረትማ ያ ነው፣ ይሄ የተጋለጠውን ክፍተታቸውን በቃላት ለመሸፈን ነው ጥረት ያደረጉት። እሱን ነው አንድም ከአውዱ ውጪ ነው የምልሽ። ሰው ያለበት ስሜት እዛ ውስጥ አይደለም። በቃ ይሄ ታወቀ፣ ተጋለጠ፣ እንዳይካድ ሆኖ የመንግስት ድክመት ታየ፣ እንዳይሸፈን ሆኖ ማመን ነው። ደግሞ እኮ አምነውታል እኮ እሳቸው ያሉትን ሰምተሻል አይደለም? ንግግራቸውን ሲጀምሩ ንጹሐኖቹ በመሞታቸው እናዝናለን፣ ልንታደጋቸውም ስላልቻለን እናዝናለን። አምነውታል እኮ። ይሄን ካሉ በኋላ ግን ደግሞ ስለ ስኬት አወሩ። አውዱን አልጠበቀም፣ አውዱን አልጠበቀም። እና የመንግስት ክፍተት ላይሸፈን ላይካድ ላይስተባበል ተጋልጧል። አሁን ጠንካራ ለመሆን መስራት ነው እንጂ ጠንካራ ነኝ ብሎ ማውራት ትዝብት ውስጥ ይጥላል። ለዛ ነው ትዝብት ውስጥ የወደቁት። ይሄ ንግግራቸው የሰው ጆሮ ላይ የሰው ልብ ላይ ሳይሆን መሬት ላይ ነው የወደቀው እምልሽ ለዛ ነው። ሰው የሚፈልገው ይሄን ድክመቱን መንግስት አምኖ ይሄን ድክመቱን ሊያጠናክር የሚችል ስትራቴጂ እንዲናገር ነው። የተጠየቁትም ያንን ነበር። የሰውን ይሄንን አሁን ኦነግ ሸኔ ማጥፋት የሚቻልበት አዲስ ስትራቴጂ አለዎት ወይ ተብሎ ነው የተጠየቀው። የነበረው አጋልጦታል እኮ ነው ጥያቄ። የነበረው እንዳልተሳካ አሁን ያለው ነባራዊ ሁኔታ ያረጋገጠው ጉዳይ ነው። ስለዚህ አዲስ አለዎት ወይ ነው ጥያቄ። ሰውም የሚጠብቀው አዲስ ነገር ነው። እሳቸው ግን ትላንት ያሉትን ነገር ነው አሁንም የሚደግሙት። ለዛ ነው የሰው ጆሮም ላይ አይደለም፣ የሰው ልብም ላይ አይደለም፣ መሬት ላይ አፈር ላይ እንዲወድቅ የሆነው ምክንያት ከዛ ጋር የተያያዘ ነው እና ድክመታቸውን አይደለም ያመኑት ልልሽ ፈልጌ ነው። ጭራሽ ስኬታቸውን ነው የነገሩ። ለማይሸፈን ገመናቸውን ሊሸፍኑ ነው የሞከሩት። እንደኔ አላስፈላጊ መስዋዕትነት ነው የከፈሉት ጠቅላይ ሚኒስትሩ። በዚህ መጠን ራሳቸውን ማጋለጥ የነበረባቸው አይመስለኝም። ነገ ከነገ ወዲያም እኮ ያወራሉ። ይሄ የሚፈጥረው ተጽዕኖ አለ የሰው ጆሮ ላይ፣ ከዚህ በኋላ የሰው ጭንቅላት ውስጥ የሚፈጥረው ተጽዕኖ አለ። አላስፈላጊ ዋጋ ነው የከፈሉት። አላስፈላጊ መስዋዕትነት ነው የከፈሉት። አምነውታል። ስለዚህ በዚህ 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 መንገድ ከዚህ በኋላ እንዲህ እንዲህ እናደርጋለን ብሎ የደጋፊዎቻቸውንም ልብ ትንሽ መለስ ማድረግ ነበር የሚገባቸው። ጭራሽ እሳቸው ሌላ ትርክት ውስጥ፣ ሌላ የጠላት አሰላለፍ፣ ሌላ ምናብ ሊፈጥሩ ነው የሞከሩት።
ሌላው ጠቅላይ ሚኒስትር ያነሱት ማብራሪያ ከልማት ጋር የተያያዘ ማብራሪያ ነው። እዛም ላይ ስለ ችግኝ፣ ስለ ስንዴ ልማት ሲያወሩ ችግኝ መትከል፣ ስንዴ ማልማት ወዘተ ተመሳሳይ ነገሮች politicize እየተደረጉ ነው ብለዋል። ቅድምም አንተም አንስተኸዋል። በስሜታዊነት ሁሉ ትንሽ አግባብ ያልሆነ የሚመስል ንግግር ተናግረዋል። ብዙ ሰው ያስተቻቸው ንግግር ማለት ነው፣ ከመቃብር ጋር ምናምን የተያያዘ። ግን እንደው ችግኝ መትከል አሉ ደግሞ totally የሚቃወሙት አሉ የምትመለከታቸው ይመስለኛል። ችግኝ በዚህ ሰዓት priority አይደለም የሚለው እንዳለ ሆኖ አሁን ትተው ወደ ሌላ ትኩረት ወደ ሌላ ሊዞር ይገባል፣ ችግኙ ባለበት ሊቆም ይገባል የሚሉ አሉና በእርግጥ እንደ ኢትዮጵያ ባለች በድርቅ የምትጎዳ፣ በተደጋጋሚ በረሃብ በምትፈተን ሀገር ላይ ችግኝ መትከል ወይም እንደዚህ እንዳሉ የስንዴ ልማትም ሊሆን ይችላል፣ የተለያዩ ልማቶችን ማስቀጠል አግባብነቱ እንዴት ነው ሊታረቅ የሚችለው፣ ለእነዚህ ሰዎች ሊመለስ የሚችለው፣ በፍጹም መቆም አለበት ለሚሉት ማለት ነው። እዚህ ጋር በእርግጥ ሰው እየሞተ ነው ስለተባለ ሌሎች በጎ ስራዎች መሰራት መቀጠል የለባቸውም ወይ? ምንድን ነው ማድረግ ያለበት መንግስትስ? ይሄንንስ እንዴት ተገነዘብከው?
መልካም። መንግስት አንድ እጅ ብቻ አይደለም፣ ብዙ እጅ ነው ያለው፣ ብዙ ተቋም ነው ያለው። እነዚህ ብዙ እጆች ሁሉ በየዘርፉ መንቀሳቀስ መቻል አለባቸው። እውነት ለመናገር አንድ አሁን politicized ሆኗል፣ ይህንንም መቆም አለበት የሚሉ ሰዎች ችግኝ መተከሉ ይቁም እኮ አይደለም፣ የእሳቸው የሆነ ነገር በሙሉ ይቁም ባይ ናቸው። እሳቸውን በሚመለከት ጥላቻ ያለባቸው ሰዎች አሉ። ስለዚህ እሳቸው ችግኝ ማቆማቸውንም ራሱ ምናልባት ሊቃወሙት ይችላሉ፣ ቢያቆሙት ማለት ነው። እንደዚህ አይነት ነገር አለ በኢትዮጵያ ፖለቲካ ውስጥ ሁሉንም ነገር ጨፍልቆ የመቃወም አባዜ አለ። እኔ በነገራችን ላይ እዚች ንግግራቸው ላይ የ communication problem ነው፣ እንደዛ ነው የምረዳው፣ እንደዛ ነው የምረዳው። ስሜታዊ ናቸው ያልኩሽ ለዛ ነው። ስሜት ውስጥ ገብተው ጠላት አድርገው ስለው የ communication problem እንጂ እውነት ለመናገር ትንሽ ነገሩ አይባልም ማይባለው የ communication problem አድርጌ ነው እኔ የወሰድኩት። ግን የእሳቸው የሆነውን ነገር በሙሉ መቃወም የሚፈልጉ ሰዎች አሉ። ችግኙንም ቢያቆሙት ለምን አቆሙት ደግሞ ብሎ ሊቃወሙ የሚችሉ የፖለቲካ ማህበረሰቦች ደግሞ አሉ። እውነት ለመናገር የኛ አገር የፖለቲካ ሁኔታ መገለጫውም ይሄ ነው። ጭፍን ጥላቻ፣ ጭፍን ተቃውሞ፣ ጭፍን ድጋፍ። ይህንንም እኮ እሳቸውን የ communication problem ትክክል ለማድረግ እኮ የሚጋጋጡም እኮ አሉ። በእሳቸው side ደግሞ ያሉ ይሄ እንትን ናቸው፣ እሳቸው ባለ ራዕይ ናቸው፣ ቀድመው የተወለዱ፣ እንደ ነብይ በሀገሩ አይከበርም፣ እንደ ባዳ ይቆጠራል የሚሉ እኮ አሉ እኮ። ይሄም ጭፍን ድጋፍ ነው። ንግግሩ ስህተት ነው፣ ስህተት ነው።
አንድ ጠቅላይ ሚኒስቴር ምንድን ነው መሰለሽ፣ communication እኮ ማለት it's art of leading ነው ወይም it's art of leadership ነው። በቃ የአመራር ጥበብ ነው communication። ጠቅላይ ሚኒስቴሩ እኮ በንግግር፣ በተግባር የሚያደርጉት እንቅስቃሴ በሙሉ ህብረተሰብ ውስጥ positive የሆነ ስሜት፣ ተምሳሌት ሊሆን የሚችሉ መልእክቶችን ነው ሊያስተላልፉ የሚገባው። አርአያ ሊያደርጋቸው ይገባል። እንደዛ መሳል አለባቸው። ለዛ ነው art of leadership፣ ሰው የሚከተላቸው እንደዛ ሲሆን እና በጣም ጥንቃቄ ያስፈልገዋል። ሰው communicate ሲያደርግ ለይዘቱ ብቻ አይደለም መጨነቅ ያለበት፣ ለራሱ ስሜት ብቻ አይደለም መጨነቅ ያለበት፣ ስለሚከተለው ስለሚመራው ህዝብ ስሜት መጨነቅ አለበት። እዛ እሱን ስሜት ከግምት ያስገባ ንግግር communication ነው ማድረግ ያለበት። ተግባቦት እንደዛ ነው መሆን ያለበት። የ leadership ጥበብ ነው። የ communication ችግር ያለበት፣ skill የሌለው አካል መሪ ሊሆን አይችልም። መሪ ሊሆን አይችልም። በንግግራቸው ነው የሚመሩት፣ በተግባራቸው ነው የሚመሩት። ንግግራቸውም ተግባራቸውም ተግባቦት ይፈጥራል ከተከታዩ ከህዝባቸው ጋር ማለት ነው። እሱ ጤናማ አልሆነም ማለት ተከታዩ ይበተናል፣ የሚመሩትም ነው የሚያጡት። እኔም ብቻ ስሙኝ አይባልም፣ እንዲሰሙሽ ማድረግ አለብሽ። ስታወሪ እንድትሰሚ ሆነሽ ነው ማውራት ያለብሽ። ስለዚህ ስለምታወሪው ነገር ሳይሆን ስለሚሰማሽ ጆሮም ጭምር መጨነቅ አለብሽ። ያ ጆሮ እንዴት ነው ሊሰማኝ የሚችለው? ይሄን ነገር ማስተላለፍ አለብኝ፣ ግን እንዴት ላስተላልፈው እንዲሰማኝ? አንድ መሪ እንዲሰማ ሆኖ ካላወራ፣ የስሜቱን ብቻ የሚናገር ከሆነ ከአንድ ተራ ሰው በምን ተለየ? በምን ይለያል? ስለዚህ ጭፍን ድጋፍም አያስፈልግም። Communication ላይ ያለ ችግር leadership ላይ ያለ ችግር፣ የአመራር ችግር መገለጫ፣ ዋነኛ መገለጫ። ለምሳሌ እኔ አሻግራችኋለሁ ስላሉ አይደለ ሌሎች የፖለቲካ ልሂቃን በሙሉ ምን ማለት ነው ያሉት? ጠቅላይ ሚኒስትሩ ብዙ ጊዜ ሲናገሩ የተግባቦት ችግር አለ። በሞቅታው ጊዜ በተለይ ብዙ የተግባቦት ችግሮች ነበሩ የታለፉ። ይሄንንም መተቸት ያስፈልጋል። ይሄ እንዲስተካከል ማድረግ ያስፈልጋል። ሁሉንም በጭፍንም መቃወም አያስፈልግም። ግን ደግሞ መረዳትም ደግሞ አለብን። የሚነሳውንም ጥያቄ መረዳት መቻል አለብን። አንደኛ politicized ሆኗል። አዎ፣ ግን ማን አደረገው? እሳቸው አላደረጉትም። ያደረገው የእሳቸው ተቃዋሚ ብቻ ነው። እሳቸው አንድ ጊዜ ስለ ድጋፎት እየቀነሰ ነው ተብሎ ሲጠየቁ ምንድን ነው ያሉት? ያው ይሄን ሁሉ ችግኝ በአንድ ጊዜ በእኔ ጥሪ እኮ የተከለ ሰው አለ አላሉ። ስለዚህ politicized አድርገውታል። የድጋፋቸው መለኪያ አድርገውታል። የድጋፋቸው መለኪያ። ስለዚህ እሳቸውን የሚቃወሙ ሰዎች ሰው እንዳይተክል ያደርጋሉ። ለምን? ድጋፋቸው መቀነሱን ማሳየት የሚችሉት በዛ ስለሆነ። እሺ፣ politicized ያደረጉት እሳቸው ናቸው እንጂ ችግኝማ መተከል አለበት። በጣም የሚበረታታ ጉዳይ እኮ ነው። ከዚህ ቀደም ነግሬሻለሁ። ችግኝ የሚተክል ሰው ስለ ነገ የሚያስብ ሰው ነው። ችግኝ የሚተክል ሰው ስለ ተስፋ የሚያስብ ሰው ነው። ስለዚህ ሰዎች ችግኝ እንዲተክሉ ስትፈልጊ ምን መሰለሽ ማድረግ ያለብሽ? መጀመሪያ ሰዎች ስለ ነገ እንዲያስቡ ማድረግ አለብሽ። ስለ ነገ ሲያስቡ ብራማ የሆነ ተስፋ እንዲታያቸው ማድረግ አለብሽ። ዛሬ ላይ ማለት ነው። ዛሬ ላይ ስለ ነገ ማሰብ፣ ዛሬ ላይ ስለ ነገ ተስፋ ማድረግ፣ ዛሬ ላይ ሆኖ የነገን ህይወት ማለም ምን ይፈልጋል? ከዛሬ መውጣትን ይፈልጋል። ከዛሬ ልትወጪ የምትችይው የዛሬ ፍላጎትሽ ሲሳካ ነው። በከፊልም ቢሆን ሲሟላ ነው አይደል? ችግር የለውም የጎደለኝን ነገ ባለሽ ተስፋ ማለት ነው። የዛሬው ይበቃኛል ለነገ እንደዛ ነው። ስለዚህ ሰውን ችግኝ ትከል ስትይ ስለ ችግኝ መትከል ጥቅም ብቻ አይደለም ልትነግሪው የሚገባው፣ ተስፋ እንዲያደርግ ማድረግ አለብሽ። ያ ማለት ያንንም አደረገ ማለት በመትከል ብቻ አይቆምም፣ ይንከባከባል። ነን እንደዛ ነን ንግስቲ። ከዛሬ ተላቀን ነገን ማየት የምንችል ነን። ከዛሬ ተላቀን ነገን ስናስብ ጭላንጭል ተስፋ የሚታየን ህዝቦችን። አሁን ያለንበት ሁኔታ አውዱን እኮ አልጠበቅም እልሽ ለዛ እኮ ነው። አሁን እኮ ያለንበት ሁኔታ ዛሬን እንዴት እንኑር ነው። በሁሉም ዘርፍ ዛሬን እንዴት survive እናድርግ በሚለው ጉዳይ ላይ ተወጥረናል። ስለ ነገ ስናስብ ነገ ጦርነት ሊከሰት ይችላል፣ ነገ ነዳጅ ሊጨምር ይችላል፣ ኑሮ ሊወደድ ይችላል። እንዲህ እኮ ነው የምናስበው።
ችግር ነው የምናስበው ስለ ነገ ስናስብ፣ ጨለማ ነው ነገ ላይ። ይህን ጨለማ የፈጠረው የዛሬ ሁኔታ ነው። ስለዚህ ችግኝ ሰው እንዲተክል ስትፈልጊ ስለ ነገ የሚያስብ፣ ስለ ተስፋ የሚያስብ፣ ስነ ልቦናን የተላበሰ የህብረተሰብ ክፍል ዛሬ ላይ መፍጠር ግዴታሽ ነው። እሱም በ communication ነው የምትፈጥሪው። ነባራዊ ሁኔታውንም ለዛ ምቹ በማድረግ ነው የምትፈጥሪው። ለዛ እኮ ነው ዛሬ ተዘሎ ስለ ነገ ማሰብ አይቻልም። ዛሬና ነገ የተያያዙ ጉዳዮች ናቸው። እሱ ብቻ አይደለም፣ እንደውም ከትላንትም ጋር የተያያዘ ነው። ትላንት፣ ዛሬ፣ ነገ የተያያዙ ናቸው። የትላንት ችግራችን አይደል ዛሬ ዋጋ እያስከፈለን ያለው? ትላንትን ረስተን ዛሬን ረስተን ስለ ነገ እናስብ ማለት ከተፈጥሯችሁ ውጪ ሁኑ ማለት ነው። ሁኑ ማለት ነው። ስለዚህ ስለ ችግኝ መትከል ስናወራ ስለ ነገ የሚያስብ ህብረተሰብ መፍጠር አለብን። ነገውን ሲያስብ ተስፋ የሚታየው ህብረተሰብ መፍጠር አለብን። ያን ሳንፈጥር ችግኝ ትከሉ ግን ማለት አንደኛ አይሆንም። ይተከል ይሆናል ግን ይረገጣል። ስንት ወጪ ነው የሚወጣበት? አንድ ችግኝ አሁን ስንት ወጪ ነው የሚወጣበት? ምን ተክለው ደግሞ በቢሊየን ነው። ትልቅ የሀገር ሀብት ነው እያዋልንበት ያለ ነው አይደል? ስለዚህ ይሄ ነገር ውጤት ማምጣት መቻል አለበት። እስቲ የሚተከለው የት የት ነው? የተገኘው ባዶ ቦታ ላይ ሁሉ ነው የሚተከለው። ነገ ሊቆረጥ ነገር እንዴ እኮ በእቅድም በስትራቴጂም እኮ መመራት እኮ ያለበት ጉዳይ ነው። ልልሽ የፈለግኩት politicized ያደረጉት እሳቸው ናቸው። አንድ ሁለተኛ ውጤቱ እንዲመጣ ያንን ውጤት የሚያመጣ የህብረተሰብ ክፍል መፍጠር ያስፈልጋል። እሱ የህብረተሰብ ክፍል ደግሞ እንዲፈጠር communication ሽ ትክክል መሆን አለበት። አሁን ችግኝ የሚጠላ ህዝብ ነው እየፈጠርን ያለ። ችግኝ መትከልን በጣም የሚጠላ፣ ምክንያቱም communication ኑን እዩ፣ ለአስክሬን ጥለው እየተባለ እንድንጠሉ politicized እያደረጉት እንደዛ ነው እየሆነ ያለው ማለት ነው። እና ዋናው ነገር መሰረቱም አልተሰራም። ለፖለቲካ ጥቅም ነው እየተጠቀሙበት ያሉት እንጂ politicized ማ ባያደርጉት ኖሮ ችግኝን መትከል ከፖለቲካ ጋር አያያይዙትም። ሁለተኛ ነገር ችግኝ የሚተክል የህብረተሰብ ክፍልም ለመፍጠር ተብሎ ይሰራል። ችግኝ የሚተክል የህብረተሰብ ክፍል ደግሞ እንዴት እንደሚፈጠር እየነገርኩሽ ነው። ዛሬሽ ሲያምር ነገሽ እንደሚያምር ተስፋ ስታደርጊ፣ የሚያምር ነገር ለመፍጠር ስትይ ዛሬ ላይ ችግኝ ትተኪያለሽ። ስለ ነገ ስታስቢ ማለት ነው። እኛ ስለ ነገ ግን ስናስብ ጦርነት ነው የሚታሰበን። እኛ ስለ ነገ ስናስብ የነዳጅ መጨመር ነው የሚያሳስበን። የኑሮ ውድነቱ ነው የሚያሳስበን። ስለ ነገ ስናስብ አዲስ አበባ ላይ ምን ተከስቶ ደግሞ እንሞት ይሆን የሚለው ነገር ነው። ስለ ነገ ስናስብ የወለጋው ጭፍጨፋ ነው አይናችን ላይ ድቅን የሚለው። ስለ ነገ ስናስብ ትግራይ ላይ የነበረው ጭፍጨፋ ነው አይናችን ላይ ድቅን የሚለው። ስለ ነገ ስናስብ አማራ ክልል ላይ የነበረው ጭፍጨፋ ነው ድቅን የሚለው። ስለ ነገ ስናስብ ሁሉም ቦታ ላይ ያሉት መከራና ስቃይ ድቅን የሚለው። ስለ ነገ ስናስብ እንዴ ምን ሆነሽ ነው አዲስ አበባ ላይ አዳዲስ የኔ ቢጤዎችን አታይም እንዴ? አዳዲስ አንገታቸውን ደፍተው እንዳይታዩ የሚለምኑ ሰዎችን አታይም? ይህን ሰው ችግኝ ትከል በይውና መልሱን እንግዲህ ይንገርሽ። አብዛኛው ሰው አደባባይ ላይ አልወጣም እንጂ እውነት ለመናገር ያለበት ሁኔታ የዚህ ነው ያለው። ተስፋ እንዲያደርግ የሚፈቅድለት አይደለም። ነገን እንዲፈራ እንጂ ነገን እንዲወድ የሚያደርግ አይደለም። ግን ይሄም ግን ሆኖ ችግኝ ቢተከል ችግር ያለው አይመስለኝም። ግን ጭፍን ደጋፊ መሆን ግን ተገቢ አይደለም። ጭፍን ደጋፊ መሆን በዚህ ያለውን ችግር ነቅሶም መንገር ያስፈልጋል። ጭፍን ተቃዋሚ መሆን ተገቢ አይደለም። ነገር ግን ይሄ ውጤት ግን እንዲያመጣ መሰራት ያለበት ነገር መሰራት አለበት። ዛሬ መስተካከል አለበት፣ ነገ እንዲያምር። ዛሬ ተበላሽቶ ነገ ሊያምር አይችልም። ምን አይነት ትውልድ ነው እየፈጠርን ያለ ነው? ምን አይነት ወጣት ነው እየፈጠርን ያለ ነው? ምን የሚያይ ወጣት ነው እየፈጠርን ያለ ነው? ነገ ይህን ችግኝ እየቆረጠ መሳሪያ ነው የሚያደርገው። ስለዚህ እየፈጠርን ስላለውም ትውልድ እኮ ማሰብ አለብን። ይሄ ሁሉ ችግኝን ከፖለቲካ ስታወጪው የምታስቢው ነው። እነሱም ግን ከፖለቲካ ስላላወጡት፣ politicized አድርገው ስለሚያስቡት ጠቅላይ ሚኒስትሩ ተጨንቀውበት በስሜት ውስጥ ሆነው ጥላቻ ውስጥ ሆነው ይሄ አይሁን የሚሉት ሰዎች ንግግር ያደረጉት ለዛ ነው። Politicized ድጋፌ ይቀንሳል ነው፣ ይሄ ካልሆነ የድጋፌ ማሳያ ነው እያሉ ነው።
አሁን እያንዳንዱ የመንግስት መስሪያ ቤት ብትሄጂ ሰው ፍላጎት ኖሮ ሳይሆን እምቢ ብል ነገ የሆነ ነገር ይደርስብኛል በሚል በመኪና እየተጫነ ነው የሚተክለው። ይሄ ሀቅ ነው። ችግኝ የሚተከልበት ወቅት ደረሰ ብሎ ሰው በደስታ ቦርቆ አይደለም ችግኝ እየተከለ ያለው። ምክንያቱም ቅድም የገለጽኩልሽ ነው፣ ዛሬን መኖር አለብን። የሰው ልጅ scientific ም እኮ ነው። የሰው ልጅ የፍላጎት ደረጃ እኮ አለው አይደል? Physiological የሆነ ይሄ አካላዊ የሆነ ፍላጎትሽ ሳይሟላ ሌላ ነገር አታስቢም። እየራበሽ ስለ መከበር አታስቢም። እየራበሽ ስለ መወደድ አታስቢም። መብላት ትፈልጊያለሽ፣ መጀመሪያ መልበስ ትፈልጊያለሽ። ከዛ በኋላ ሲሟላ ነው ሌላ በሰዎች ዘንድ መወደድ፣ በሰዎች ዘንድ ጥሩ ሰው ተደርጎ መሳል፣ እንደዚህ መከበር፣ እንደዚህ አይነት social need ኦች የሚመጡት በመጀመሪያ physiological need ሲሟላ፣ scientific ም ጭምር ነው። ችግኝ ተክሎ ምን ሊያደርገው ነው? እየራበው ያለ ሆድ ነገ እበላለሁኝ ብሎ ችግኝ ሊተክል የሚችል አይመስለኝም።
እንግዲህ በሌላ በኩል ደግሞ ጠቅላይ ሚኒስትሩ ብዙ ትችቶችን ያስተናገዱበት አንዱ ማብራሪያ የዜጎችን ሞት ከውጭ ሀገራት ሞቶች ጋር ማነጻጸራቸው ነው። በተለይ ከአሜሪካው ጋር ማነጻጸራቸው፣ ከ gun violence ጋር ማነጻጸራቸው በጣም ከፍተኛ ትችት እንዲሰነዘርባቸው አድርጓል። ንጽጽሩ ተገቢነቱ አጠያያቂነቱ እንዳለ ሆኖ ግን እንደው በፖለቲካ መነጽር ሲታይ ሰው ማለትም ዜጋ የማይሞትበትን ሀገር ያለምንም ምክንያት ነው ልክ እንደዚህ ዜጎች የማይሞቱበትን ሀገር መገንባት ይቻላል? Nation building እንደዛ ይቻላል? በተለይ እንደ ኢትዮጵያ geopolitically ሁኔታው አስቸጋሪ በሆነበት፣ የጎሳ ተኮር ፖለቲካ ባለበት፣ ሃይማኖት tension ባለበት ሁኔታ nation building ኡ ምንም ሰው የማይሞትበት ማድረግ ወይም ቁጥሩን እያሳነስኩት አይደለም የሟቾቹን፣ ግን እንደው ዜጎች የማይሞቱበትን መንግስት ሙሉ በሙሉ ዜጎችን ጠብቆ መቀጠል የሚችልበትን nation build ማድረግ ይችላል ብለህ ታስባለህ?
ሰው የማይሞትበትን፣ ሰው ሟች ነው፣ ሊሞት ነው የተፈጠረው።
በ politically conflict ነው የምልህ።
አሁን እሳቸው ያነጻጸሩት ግን በግጭትም የሚሞተውን ሁላ ነው። ሰው ይሞታል። ሰው የማይሞትበትን ነገር መፍጠር አይቻልም። ነገር ግን ሰው በማንነቱ መሞት የለበትም። ሰው ከህግ ውጪ በሆነ መልኩ መሞት የለበትም። ሰው አሁን ላይ ዓለም ላይ ያለው ስልጣኔ ሰው ሰው ሰራሽ በሆነ መንገድ መሞት የለበትም። መንግስታት ይህንን ነው መስራት፣ እንዳይሞት ሰው ሰራሽ በሆነ አይነት መንገድ እንዳይሞት ነው ማድረግ ያለባቸው። ይጠየቃል እኮ አሜሪካን ውስጥ ተጠያቂነት እኮ ይሰፍናል። ሰውን በሆነ በመሳሪያ ስላገኘሽ ብቻ ዝም ብለሽ ሄደሽ ልትረሽኝ ትችያለሽ፣ ግን ተጠያቂነት ግን ይሰፍናል። ወንጀል ነው። ወንጀል ያደረግነው ለዛ ነው፣ ለመቀነስ ሲባል ነው አይደለም። ሰው የማይሞትበት ነገር መፍጠር አንችልም። ሰው ሟች ነው በራሱ። ነገር ግን ቢያንስ በማንነቱ ግን እንዲሞት ማድረግ ግን የለብንም። በፍጹም አንቺ አማራ በመሆንሽ በፍጹም መሞት የለብሽም። አንቺ ትግሬ በመሆንሽ፣ አንቺ ኦሮሞ በመሆንሽ በፍጹም መሞት የለብሽም። በዚህ ምክንያት ስትሞቺ ያየ መንግስት መደንገጥ ነው ያለበት። እንዴት ብሎ መቆጨት ነው ያለበት። ይሄ በፍጹም መሆን የለበትም ብሎ መቆጣት ነው ያለበት። ሬንጀር ለብሶ የሚወጣው ያኔ ነው። ሲቃወሙሽ አይደለም። ሬንጀር ለብሰሽ በቴሌቪዥን መስኮት ወጥተሽ እየተቆጣሽ መናገር ያለብሽ ሰው በማንነቱ ሲሞት፣ አንድ ሰው ከህግ ውጭ በሆነ መልኩ በጸጥታ አስከባሪዎች ሲሞት ያኔ ነው መቆጣት ያለብሽ። ሬንጀር ለብሰሽ ሁለተኛ እንደዚህ መዛት ያለብሽ። በማንነት በፍጹም ሰው መሞት የለበትም። ተገቢ ያልሆነው ንጽጽር ለዛ ነው። ለዛ ነው ተገቢ አልነበረም ከአሜሪካ ጋር ወስዶ ማነጻጸሩ። እኔ ለምን እንደሆነ አይገባኝም። ከአሜሪካ ጋር ራሳችንን ማነጻጸር በጣም የምንወድ ህዝቦች ነን። ለምን እንደሆነ አይገባኝም። ከጎረቤት ጋር ማነጻጸር እንደው በሌላ መልኩ ምናልባት እንደው ራዕያችንን ያሳይ ይሆናል። በጣም ተስፈኛ መሆናችንን ያሳይ ይሆናል። ተስፋችንን ያሳይ ይመስለኛል፣ እንደዛ ይመስለኛል እንጂ ምንም እዛ ጋር ወስዶ ማነጻጸር በራሱ ከአሜሪካ ጋር ተገቢም አይደለም። ከዛ ውጪ ደግሞ እሳቸው የሚያነጻጽሩት የተለያየ ነገር ነው። እዚህ ጋር ሰዎች እየሞቱ ያሉት በማንነታቸው፣ ሰዎች እየሞቱ ያሉት ከህግ ውጪ በሆነ መልኩ ነው። ወንጀል ነው፣ ይሄ ወንጀል ነው። ስለዚህ እዛ ጋር ወስዶ ማነጻጸር ተገቢ አይመስለኝም። ይሄ ግድያን ካየሽው ከኛ የፖለቲካ ተቃርኖ፣ የታሪክ የፖለቲካ ተቃርኖ ጋር የተያያዘ ነው። እኛ ሀገር የተፈጸመው ነገር ካለው የፖለቲካ ስርዓት ጋር የተያያዘ ነው። አሁን ካለው የፖለቲካ ስርዓት እሱን ካነበረው ህገ መንግስት ጋር የተያያዘ ነው። አሁን ካለው የፖለቲካ ቀውስ ጋር የተያያዘ ነው። አሁን ካለው የመንግስት ድክመት ጋር የተያያዘ ነው። ስለዚህ እዚህ የተፈጸመው ነገር እኛን ምን ያደርገናል? የበለጠ ያሰጋናል። ሀገረ መንግስቱን ያሰጋል። ፖለቲካዊ መሰረት ያለው ስለሆነ እዛ እኮ የሚፈጸመው ነገር ያ ላይሆን ይችላል። የሀገረ መንግስቱን ያሰጋል። የአሜሪካንን የሀገረ መንግስት ግንባታ ያሰጋል። ያ የኛ ግን ሊያፈርሰን ይችላል። ጭራሽ ተደራቢ ነው። ካሉት ቀውሶች ጋር ተደራቢ ነው። ይሄ ከዛ ነጥለን እማናየው ጉዳይ ነው። ስለዚህ ካለንበት ሁኔታ አሁን ለምሳሌ ሙስና እዚህ አለ፣ አሜሪካም ውስጥ አለ። ሙስና ኢትዮጵያ ውስጥ የደህንነት ስጋት ነው፣ አሜሪካ ጋር ግን አይደለም። ልታነጻጽሪው ነው? መነጻጸር የማይችል ነገር ነው። ለእኛ ትልቅ ነው አደጋው፣ የብሔራዊ ስጋት ነው ሙስና። እዛ ግን አይደለም። አንድ ሰው ሙስና ሊሰራ ይችላል፣ ሊጠየቅ ይችላል። እዚህ ግን የብሔራዊ ስጋት ተደርጎ የሚታይ ጉዳይ ነው ሙስና። እንደዚህ አይነት የማንነት ጉዳይ ደግሞ ሀገረ መንግስቱን የማፍረስ አቅም ያለውና በዛ ላይ ስጋት የሚደቅን ነው፣ አደጋ የሚደቅን ነው። ስለዚህ እንዴት ታነጻጽሪዋለሽ? ማነጻጸር ተገቢ አልነበረም። እውነት ለመናገር ይሄን ብዙዎች የተናገሩት ጉዳይ ነው። ግን ብዙዎች ያልመለሱትን አንድ ነገር ብቻ እኔ ልመልስልሽ። ለምን አነጻጸሩት? ለምን አነጻጸሩት? ጠቅላይ ሚኒስቴሩ እዚህ ንጽጽር ውስጥ መግባት ለምን አስፈለጋቸው የሚለውም ማለት ነው። ግን ከዛ በፊት አንድ ነገር ልንገርሽ። እንደዚህ አይነት ንጽጽር ሲሰሩ ጠቅላይ ሚኒስቴሩ ይሄ ሁለተኛቸው ነው። ቅድም የነገርኩሽ አለ፣ የፖለቲካ አሰላለፉን አልተረዱትም ያልኩሽ ማለት ነው። እንደዚሁ ወለጋ ላይ ጭፍጨፋ ተፈጸመ። የኮሮና የገባበት ወቅት ነበር እና አሜሪካ ላይ በጣም ብዙ ሰዎች ይሞቱ ነበር እና ጠቅላይ ሚኒስቴሩ ሲጠየቁ ሞት ያለ ነው፣ እኛ ሞትን ልናስቆም አንችልም፣ ሁሉም ራሱን መጠበቅ አለበት ምናምን የሚለውን ነገር ከተናገሩ በኋላ እንደዚሁ የቁጥር ስሌት ሰሩ። እኛ ጋር እኮ የሞተው በዚች 6 ወር ውስጥ የሞተው አሜሪካን ውስጥ በኮሮና ከሞተው አንጻር ሲታይ ትንሽ ነው አሉ። ከትላንቱ ንጽጽር ይሄ የሚከብድ ይመስለኛል። እንደውም የትላንቱ እዛ ካለ የሽብር ተግባር ነው። የባለፈው ግን በኮሮና ከሞተው ጋር ያኔ እንደዚህ አይነት ጩኸት አላስነሳም። የአሁኑ ግን የበለጠ ጩኸት አስነሳ። ለምን ካልሽኝ፣ እሺ ፖለቲካ አሰላለፉ ተቀይሯል። ያኔ ይሄንን በሚናገሩበት ሰዓት ላይ እንዲህ አይነት ድርጊቶችን ህወሓት ነው የምታደርገው፣ ስለዚህ ጦርነቱን ጀምረው የሚል የህብረተሰብ ክፍል ነበር። እሳቸው ጦርነቱ ይገባሉ ብሎ ተስፋ የሚያደርግ የፖለቲካ ማህበረሰብ ነበር። አሁን ያ ማህበረሰብ በእሳቸው ላይ ተስፋ የቆረጠና በእሳቸው ላይ against እሳቸው ላይ የቆመ ሆኗል። የፖለቲካ አሰላለፍ እምልሽ ለዛ ነው። እኛ ሀገር ላይ ጩኸት ራሱ ፖለቲካ መሰረት ይይዛል። የሚያሳዝነው ነገር ማለት ነው። ይህንን ንግግር በጦርነቱ ወቅት ቢሆን ኖሮ የተናገሩት ይህን ያህል ጩኸት አያስተናግድም፣ ይታለፍ ነበር፣ ይታለፍ ነበር። ይሄንን አልተረዱትም እምልሽ ለዛ ነው። ትላንት ዝም ያላቸው ሰው ዛሬም ዝም አይላቸውም። ትላንት ስለታለፉ ነው ዛሬ እኮ የደገሙት። ይሄ አይነት ጩኸት ትላንት ከኮሮና ግድያ ጋር ባያያዙበት ወቅት ተጩሆ ቢሆን ኖሮ ትላንት አንሰማውም ነበር፣ ዛሬ አንሰማውም ነበር። ይሄ ነገር አንሰማውም ነበር። ግን የፖለቲካ አሰላለፉ ትላንት የነበረው የህብረተሰብ ክፍል እሳቸውን በዚህ ደረጃ ማሳጣት የሚፈልግ አልነበረም፣ ወይም ከእሳቸው በተቃራኒ የቆመ አልነበረም። አሁን ላይ ግን ከእሳቸው በተቃራኒ የቆመው የህብረተሰብ የፖለቲካ ማህበረሰብ በዛ፣ ይሄኛው ተጨምሮ ማለት ነው። ስለዚህ በጣም ሊጮህ ቻለ። ንጽጽሩ ከዛ አንጻር ነው የጮኸው እንጂ ይሄ ንጽጽር ተመሳሳይ ንጽጽር ሰርተውት ያውቃሉ እሳቸው። በዛ ጊዜ ቀተን ቢሆን፣ በዛ ጊዜ ጮኸን ቢሆን ኖሮ አሁን ባልተደገመ ነበር። እሳቸው እዚህ ንጽጽር ውስጥ ለምን ገቡ ካልሽኝ የትላንቱ ምክንያት ትንሽ የተለየ ይመስለኛል። የትላንቱ ትንሽ ለየት ያለ ይመስለኛል። ያልኩሽን ነገር እንዳትረሺው። መንግስት ድንጋጤ ውስጥ ገብቷል፣ መረበሽ ውስጥ ገብቷል። በምን ምክንያት? ወለጋ ላይ ያለው ጭፍጨፋ ድግግሞሹ ሰፍቷል፣ ጨምሯል። ድግግሞሹ ፍጥነቱ ጨምሯል። በመጠን ሰፍቷል፣ በአይነት ሰፍቷል።
የሚቆጣው ማህበረሰብ ጨምሯል። የዓለም አቀፍን ትኩረት ይዟል። እሳቸው ደግሞ በይበልጥ የሚያስፈራቸው የዓለም አቀፉ ማህበረሰብ ነው። ከእነሱ ጋር ግንኙነት ስላላቸው በዚህ ጉዳይ ሁሌም እንደ እናንተ ደካማ ናችሁ መባል አይፈልጉም። እየሰራችሁ ነው፣ ምርጥ ነው፣ እንዲህ እንዲህ ነገር ነው እንዲባሉ የሚፈልጉት፣ positive ን ነገር ነው መስማት የሚፈልጉት እና የዓለም አቀፍን ትኩረት የተቆጣጠረ ጉዳይ ስለሆነ እናም ደግሞ የሚነሳው የማንነት ጭፍጨፋ እየተባለ ነው በዓለም አቀፍ ሚዲያው ላይ። አንዳንድ ፖለቲከኞች ደግሞ ይሄንን genocide ነው ወደሚል እየገፉት ነው ያሉት። ይህ ነገር እያስደነገጣቸው ነው ያሉት። ስለዚህ ሁለት ነገር አደረጉ በትላንት ንግግራቸው ውስጥ። አንደኛው ኦነግ ሸኔ ኦሮሞ ብቻ አይደለም። እኛ መረጃው አለን፣ የያዝናቸው ሰዎች አሉ፣ ትግሬዎች አሉ፣ የደቡብ ሰዎች አሉ። ኦነግ ሸኔ ኦሮሞ ብቻ አይደለም፣ ይመጣል፣ ከተለያየ አካባቢ ይሰለጥናል፣ ይህን ድርጊት ይፈጽማል ብለው የብሔር ማንነት የሌለው አካል አድርገው ሊስሉት ፈለጉ። የብሔር መሰረት የሌለው አካል አድርገው ሊስሉት ፈለጉ። እያልኩ ያለሁት ኦነግ ሸኔ የኦሮሞን ሕዝብ ይወክላል እያልኩኝ አይደለም። ነገር ግን ለኦሮሞ ሕዝብ የፖለቲካ ፍላጎት ግን የቆመ ነው። ይሄ ምንም ራሱ የሚለው ጉዳይ ነው። የኦሮሞን ሕዝብ ግን ይወክላል ማለት አይደለም። እሱን የሚቃወሙት ራሳቸው ጠቅላይ ሚኒስቴሩ አሉ፣ ሌሎች አሉ በሰላማዊ መንገድ የሚንቀሳቀሱ። ስለዚህ አንድ ቡድን የኦሮሞን ሕዝብ ይወክላል ተብሎ አይታሰብም። ነገር ግን የብሔር መሰረት ግን አለው። ይሄ ምንም ጥርጥር የሌለው፣ ምንም ጥርጥር የሌለው። እሳቸው ግን ከዚህ ሊያወጡት ፈለጉ። ለምን? ነገርየው ዓለም አቀፍ መድረክ ላይ መነጋገሪያ የሆነ ያለው ከማንነት ጋር፣ ከብሔር ማንነት ጋር በተያያዘ ስለሆነና ትንሽ ከተገፋ genocide የሚል ነገር ስለሚመጣ እሱን ፍራቻ ነው። ይሄ ድንጋጤ ውስጥ ስለከተታቸው ነው ኦነግ ሸኔን ባልተለመደ መልኩ ከዚህ ሊያወጡት የፈለጉት። አንድ ሁለተኛ ንጽጽር ሰሩ። የማያስፈልግ ንጽጽር፣ ተገቢ ያልሆነ ንጽጽር ሰሩ። ከምን ምን ምክንያት አድርገው ሽብርን፣ አይሽ ማንነት ተኮር ጭፍጨፋ አይደለም ያሉት፣ ሽብር ነው። ስለዚህ አሜሪካም ውስጥ ሽብር አለ፣ ሶማሊያም ውስጥ ሽብር አለ፣ የመን ላይም ሽብር አለ። እንደዚህ እንደዚህ ከሽብር ጋር አያያዙት። ስለዚህ በሽብር አሜሪካን ውስጥ በሺዎች ምናምን የሚቆጠር ሰው ይሞታል፣ እኛ ሀገር እንደውም ትንሽ ነው የሚል ያልተገባ ንጽጽር ውስጥ ገቡ። እዚህ ውስጥ እንዲገቡ ያደረጋቸው ነገር ቅድም እንዳልኩሽ ዓለም አቀፍ መድረክ ላይ የማንነት ጭፍጨፋ፣ አማራዎች ኦሮሚያ ላይ መኖር አልቻሉም የሚል ሲሉት እኮ ነበረ እኮ የመረጃው ይሄ ቅድም ያልኩሽ ትርክቱን ፈጥረው ኢትዮጵያ ላይ የሚቀኑ አገራቶች ምን እያደረጉ ነው? አላማቸው ኦሮሞና አማራን ማጋጨት አንዱ አላማቸው፣ ትላንት ተናግረውታል። ለዛ ነው ሚዲያው ኦሮሞ ውስጥ አማሮች መኖር አልቻሉም እያለ የሚያወራው። ኦሮሞ ውስጥ እንደዚህ ጭፍጨፋ ተፈጸመ፣ የማንነት ጭፍጨፋ እያለ የሚል ትርጉም ለመስጠት ነው። ስለዚህ ፍራቻው ይሄ የዘር ጭፍጨፋ ነው፣ genocide ነው፣ ማንነት ተኮር የሆነ ጭፍጨፋ ነው የሚለውን ነገር እሱን ለመሸፈን የተደረገ አላስፈላጊ ጥረት ነው። አሁንም አዩ ትዝብት ውስጥ ነው የጣላቸው። አላስፈላጊ መስዋዕትነትን የከፈሉት አሁንም ቢሆን ማለት ነው። አላስፈላጊ መስዋዕትነትና ዓላማው ከዛ ጋር የተያያዘ ነው። ንጽጽሩ የሰሩበት ምክንያት ይሄ የማንነት ጭፍጨፋ ነው የሚለውን ዓለም አቀፍ የሆነ ጩኸት አይደለም የሚል ምላሽ ለመስጠት ነው። አይደለም ሽብር ነው። ሽብር ደግሞ እናንተም ጋር አለ፣ ለእናንተም ከብዷችኋል። ስለዚህ ለእኛ ቢከብደን ሊገርማችሁ አይገባም። ማንነት ተኮር ከሆነማ በጣም ያስወነጅላል። ቅድም እንዳልኩ ሰው በማንነቱ መሞት የለበትም። ሰው ከሕግ ውጪ በሆነ መልኩ መገደል የለበትም። ይህ ዓለም አቀፍ ሕግም ጭምር ነው። በዓለም አቀፍ መድረክም የሚያስጠይቅ ጭምር ነው። ለዛ ነው ከዛ ላይ ማውረድ ነው የፈለጉት። ትግል ነበር ሲያደርጉ የነበረው። ከዛ ላይ አውርደው የሽብር ጉዳይ ነው አድርገው መሳል የፈለጉት። የሽብር ደግሞ ሲሆን የዓለም አቀፉ ህብረተሰብ ከጎናቸው እንደሚቆምም ጭምር ስላሰቡ ነው ነገሩን የሽብር አድርገው መሳል የፈለጉት። እውነት ለመናገር ከሽብር ጋር የሚያያዝ ነገር አለው። ኦነግ ሸኔ የፖለቲካ ፍላጎት ያለው ስብስብ ነው አይደለም? ስብስብ ነው። ይሄንንም ደግሞ ማንን? ንጹሐንን በመግደል፣ ንጹሐንን በማጥቃት ምን እያለ ነው? ለማስፈጸም እየሞከረ ነው ያለው። እቺን ነገር ነው የተጠቀሙት ከሽብር ጋር ለማያያዝ ማለት ነው። ከሽብር ጋር ለማያያዝ ግን ቅድም እንዳልኩሽ እንዲህ አይነት ጭፍጨፋ የፖለቲካ ተቃርኖ መሰረት አለው። የፖለቲካ ስርዓት መሰረት አለው። የፖለቲካ ቀውሱ መሰረት አለው። ስለዚህ ከፖለቲካም ለይቶ ጉዳዩን ማየትም አይቻልም። ማንነት ተኮር ጭፍጨፋ ነው። ከዚህ ማውጣት አይቻልም።
ተለይተው ነው የተገደሉት። የተደጋገመም ጭምር ነው እና ትግሉ ከዘር ማጥፋት ወይም genocide አይደለም የሚል አቋም ይዘው ነው እሱን ነገር ለማደብዘዝ ሲሉ የገጠሙት ትግል ነው። ግን ያው እንዳልኩሽን ትዝብት ውስጥ ነው የጣላቸው። ለእኔ አላስፈላጊ መስዋዕትነት ነው የከፈሉት።
Okay፣ እስቲ እንግዲህ እንደ መጨረሻ ጥያቄ እንግዲህ ዶክተር አብይ አህመድ ከሰጡት ምላሽ፣ ማብራሪያ፣ ንግግሮቻቸው ወዘተ እንደ ሀገርም ወይም እንደ መንግስት ምን ይጠብቁ እንደነበረ የተረዳህ ይመስለኛል። ምን ይጠብቁ ነበረ? ይጠብቁ የነበረውን ውጤትስ አሳክተዋል ወይ የሚለውን ንገረንና እንጨርሳለን።
መልካም። በተለያየ መንገድ አውርቼዋለሁ። ትንሽ ደርጀት አድርጎ ብቻ ማንሳት ነው የሚፈልገው። ይሄ የሚፈልጉት ውጤት ነበር። በትላንቱ ወቅታዊ ጉዳይን በሚመለከት በሰጡት ማብራሪያ ላይ አንደኛ አሁን መጨረሻ ላይ ያልኩሽ ነገሩ genocide አይደለም፣ ማንነት ተኮር ጭፍጨፋ አይደለም፣ ሽብር ነው የሚለው ነገር ማስተላለፍ ነው የፈለጉት። አንድ ሁለተኛ፣ ይሄ የተፈጸመው ነገር የመንግስትን ድክመት የሚያሳይ አይደለም። መንግስት አሁንም ቢሆን ጠንካራ ነው የሚለውን ማለት ነው። አሁንም ቢሆን ይሄንን መቋቋም የሚያስችል አቅም አለው። ምክንያቱም ምንድን መሰለሽ አንደኛ ያጋለጠው ነገርየው ማንነት ተኮር ጭፍጨፋ መሆኑ እንዲነገር ሆነ፣ የወለጋው ጭፍጨፋ ማለት ነው። አንድ ያሽ። ሁለተኛ የመንግስትን ድክመት አጋለጠ። ሶስተኛ ምን አይነት ድምጾች ተነሱ? ይሄ መንግስት አልቻለም፣ ስለዚህ ምን ይሁን ይውረድ የሚል። ይሄ መንግስት አልቻለም፣ ስለዚህ ምን ይሁን የሽግግር መንግስት ይቋቋም። ይሄ መንግስት አልቻለም፣ ስለዚህ ምን ይሁን አዲስ መንግስት ሁሉንም ባሳተፈ አይነት መልኩ ይፈጠር። እንዲህ አይነት ጥያቄዎች ወይም አማራጮችን መውለድ ጀመረ። ስለዚህ ምን ማድረግ አለባቸው? ነገርየውን ከዘር ከማንነት ነጥለው የሽብር ተግባር እንዲሆን ማድረግ ፈለጉ። ሁለተኛ ነገር የመንግስትን ድክመት የሚያሳይ አይደለም፣ መንግስት እንደውም ይሄንን የመቋቋም አቅም አለው የሚለውን ነገር በደንብ መናገር ፈለጉ። ስለዚህ መፍትሄው መንግስትን መቀየር ሳይሆን ከመንግስት ጎን ሆኖ ምን ማለት ነው ይሄንን ነገር ማስቆም ነው ያለብን። አሜሪካኖች እንደዛ ነው የሚያደርጉት። የሆነ የሽብር ተግባር ሲፈጠር መንግስትን ይሄንን የፈጠረው ብለው አይደለም የሚጮሁት፣ ይልቁንስ ከመንግስታቸው ጎን ቆመው ያንን አሸባሪ ኃይል ለመደምሰስ ነው የሚንቀሳቀሱት። እናንተም ይሄንን ነው ማድረግ ያለባችሁ ነው ያሉት። እነዚህ ሶስቱ ዓላማ ነበራቸው በንግግራቸው ውስጥ ማለት ነው። ዘር ፍጅት አይደለም የሚለውን ነገር እሱን ለማስያዝ ሲፈልጉ አላስፈላጊ ንጽጽር ውስጥ ገቡ። ያው response ኡን እንደምታየው ነው። ተገቢ ያልሆነ ተንጠራርቶ አሜሪካ ጋር መሄድ፣ እዛ የሚፈጠረውን በተለያየ አይነት መልኩ የሚፈጠረውን ግድያ ሁሉ ተቆጥሮ ከዚህ ጋር ማያያዝ፣ እንደዚህ ውስጥ የሚገደለውን ከማንነት ውጭ እንቁጠረው ብንል ማን ይችላል? ስንት ሰው ነው የሚሞተው? ይሄ እኮ ልዩ እኮ የሚያደርገው ማንነት ተኮር ስለሆነ ነው እንጂ እንደ ግድያማ ስንት ሰው ነው እያለቀ ያለው? ብዙ ሰው እኮ ነው የሚያልቀው እንደ ግድያማ ከወሰድ ነው ማለት ነው። እና እሱ ጭራሽ ትዝብት ውስጥ ጣላቸው። ሁለተኛው መንግስት አሁንም አቅም አለው የሚለውን ነገር ቅድም እንዳልኩሽኝ ትርክት ፈጥረው ያንን ትርክት ተጠቅሞ ይሄ Ethiopianist ኢትዮጵያዊነትን የሚወደውን የፖለቲካ ማህበረሰብ የሚኮረኩርና የሚያስቅ ትርክት አለ። እሱን ነካክተው ጠላት የሚከብድ የጠላት ስብስብ ፈጥረው እሱን እየገጠምን ነውና አይነት ከጎናችን ሁኑ የሚል ነገር ለማድረግ ሞከሩ። እሱም ግን ቅድም እንዳልኩሽኝ የማይሸፈን ድክመት ለመሸፈን መሞከር ሆነ። በቃ ግልጽ የሆነ ነገር ከመካድ ያልተናነሰ ውጤት አመጣ። እንደ ክህደት የሚቆጠር ጉዳይ ሆነ። እንደውም ጭራሽ ከዛም አልፎ በሞቱት ላይ ሁሉ እንደ መሳለቅ ሁሉ የቆጠሩት ሁሉ አሉ። Fail አደረገ። ሶስተኛው ሌላ አማራጭ አያስፈልግም እኛ ነን የሚል ነው። እንግዲህ እነዚህ ሁለቱ ካልተሳኩ ይሄ ሊሳካ አይችልም። ይሄ ሊሳካ አይችልም። አሁንም ቢሆን እንደውም በጣም በሚገርም ሁኔታ ደጋፊዎቻቸውን ሁሉ ነው ያጡበት። በዚህ ብዙ ደጋፊዎቻቸው ደንግጠዋል። በዚህ ሌሎቹ እየተጋጋጡ ነው ያሉት። ብዙ ደጋፊዎቻቸው ግን ይሄ ልክ አይደለም ነው ያሉት። የትላንቱ ንግግር ልክ አይደለም። ብዙዎችን ያሳመነው ይሄ ነው። ስለዚህ ደጋፊዎቻቸውን ሁሉ ያጡበትን ውጤት ነው ያስከተለው። ይሄ ደግሞ ሌሎች አማራጮች ይሄንን ነገር እንዲታዩ መንገድ የሚጠርግ ሆነ። ሌሎች አማራጮች እንዲሰሙ ምን ሆነ? መንገድ የሚጠርግ ሆነ። ስለ ሽግግር መንግስት ተጠይቀው ነበር። ምንድን ነው ያሉት? ተረት ተረት ድሮም በአፄ ኃይለሥላሴ ጊዜ ይጠየቅ ነበር። ከዛ ደርግ መጥቶ ስልጣኑ ያዘው። በደርግ ጊዜ ይጠየቅ ነበር። እነሱ እየጠየቁ ኢህአዴግ መጥቶ ያዘው። አሁንም ይጠይቃሉ፣ ተዋቸው ነው ያሉት። እንዴ ይሄ እኮ ማለት በአፄውም ጊዜ ያልተመለሰ፣ በደርግም ጊዜ ያልተመለሰ፣ በኢህአዴግም ጊዜ ያልተመለሰ፣ አሁን በእሳቸውም ጊዜ ያልተመለሰ አንድ ትልቅ ጥያቄ አለ ማለት ነው። የእንሳተፍ ጥያቄ፣ የእኛም ድምፅ ይሰማ ጥያቄ፣ የእንካተትበት ጥያቄ፣ ኢትዮጵያ የእኛም ጭምር ነች የሚል ጥያቄ አለ ማለት ነው። እንደውም ይሄ ሁሉ ሲንከባለል የመጣ ጥያቄ ካልተመለሰማ ማለት ነው ኢትዮጵያ አትረጋጋም ማለት ነው። በተዘዋዋሪ እየመለሱት ነው እሳቸው። ተረት ተረት ብሎ ማለፍ አያስፈልግም። አይሽ ሁሉም በተሳትፎበት፣ ሁሉም ተካቶበት መንግስት እስካልተመሰረተ ጊዜ ድረስ ይሄ ጥያቄ በተነሳ ቁጥር ማንም ዝም ብሎ መንግስትን እየነጠቀ መንግስት ከሆነ ችግር አለ ማለት ነው። የኢትዮጵያ ሕዝብ የፖለቲካ ጥያቄ አይመለስም ማለት ነው። አየሽ፣ ቁጭ ብለን መነጋገር አለብን ማለት ነው። ደርግ ጥያቄ አልመለሰም የህዝቡን ጥያቄ፣ ኢህአዴግም የህዝቡን ጥያቄ አልመለሰም። ለዛ ነው በህዝብ ትግል የሄዱት ሁሉ። የእሳቸውም ይሄንን ነገር ካልመለሰ ሊሄድ የማይችልበት ምንም ምክንያት የለም። እንደውም ያጠረ ጊዜ ነው የሚኖረው፣ ከሌሎቹ አንጻር ሲታይ ያጠረ ጊዜ ሊኖረው የሚችል ነው የሚሆነው። ስለዚህ እየተንከባለለ የመጣ ጥያቄ አለ በሽግግር መንግስት ስም የሚቀርብ፣ ግን እንካተት፣ እኛም ወሳኝ እንሁን፣ የእኛም ድምፅ ይሰማ፣ የእኛም የፖለቲካ ፍላጎትና ጥቅም ዋስትና ያገኝ የሚል ድምፅ አለ። በዛ መልኩ እየቀረበ ያለ ማለት ነው። ለእሱ መልስ መስጠት ያስፈልጋል። እንደ ተረት ተረት ማየት አያስፈልግም ማለት ነው። ለእሱ መልስ እስካልሰጠን ጊዜ ድረስ የኢትዮጵያ ችግር ሊፈታ የሚችል አይመስለኝም። እንደ ጥያቄሽ ግን ጠቅላይ ሚኒስቴሩ ትላንት አገኘዋለሁኝ ያሉትን ውጤት ሳያገኙ ነው የወጡት ማለት ነው። አንድ ትምክህት አላቸው። ትምክህት ነው እኔ ልለው የምችለው፣ እንደ confidence አይደለም የማየው ይሄንን ነገር። ትምክህት ማለት መሰረት የሌለው ዝም ብሎ በራስሽ ላይ የምትገነቢ ኩራት ነው፣ መሰረት የሌለው ማለት ነው። እንደ ትምክህት ነገር ነው የሚሉት ነገር፣ በእኔ ጣሉት የሚሉት አይነት ነገር ማለት ነው። እና ትላንት እኔ ያንን ነገር ከትላንት ወዲያ ነው እንግዲህ ያስተዋልኩት። የእጣው ጉዳይ ሲተው በጣም ከፍተኛ ጫጫታ ነበረ፣ ከፍተኛ ተቃውሞ ነበረ። ሰው በጣም ተቆጥቶ ነበር እና ጠቅላይ ሚኒስትሩ በእኔ ጣሉት፣ ፓርላማ ላይ ወጥቼ በማደርገው ንግግር ትንሽ አሰክነዋለሁኝ ብለው ነበረ። ያንን lose አድርገው ነው የወጡት። እውነት ለመናገር ይህች ያላቸውንም ትምክህት ያጡበት ጭምር ይመስለኛል። እንደኔ እንዳልኩሽኝ የትላንቱ ንግግር ተጽዕኖ የሚታየው በቀጣይ ነው። በቀጣይ በሚያደርጉት ንግግር ላይ ነው። በራስ መተማመናቸውን የሚያሳጣ አይነት response ነው ከህዝቡ የገጠማቸው እና በደንብ ሊያስቡበት የሚገባ ይመስለኛል።
አመሰግናለሁ።
እኔም አመሰግናለሁ ንግስት።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይሄን ይመስል ነበረ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።